ትግራይ ውስጥ ህወሓትን ገንድሰን ለውጥ ለማምጣት እንፈልጋለን የሚሉ ሰዎችና no, at least ትግራይ ውስጥ ያለው ለውጥ እናንተ በምትሉት መልኩ አይመራም በሚሉ ሰዎች መካከል ውይይት ያስፈልጋል ብዬ አስባለሁ። በተበጣጠሰ መልኩ ከመነጋገር እኔ አሁን personally በግሌ ያስቀኛል ለውጥ ምናምን የሚሉት ነገር ኤድመንድ፣ እና ምኑ መሰለ የሚያስቀኝ፣ ቅርብ ጊዜ በጣም በወጣት እነ ቲፔ ማለት እነ ደብረ ጽዮን አርጅተዋል፣ እነ ምግበይ አርጅተዋል፣ በእነዚህ ሰዎች በወጣት ሊተኩ ይገባል ብለው በቃ ጎበዞች እንግዲህ ተሰባሰቡና ሀሳብ ይዛችሁ ነው ስንል የደብረ ጽዮን ሁሉ senior የሆኑ ሰዎች እነ ጻድቃን እነ ምናምን መጥተው እነ ደብረ ጽዮን አርጅተዋል ይላሉና እንዴ ምንድን ነው እዚህ ሀገር? ከዛ እነ ወዲያን ጥሩ መጥተው ምግቤ አርጅቷል ምናምን ይለዋል። ተረተኛል። ከዛ no, በዚህ በ1960 ትውልድ አንመራም፣ 50 ዓመት ሙሉ ህወሓትን መስርተው ለትግራይ ህዝብ መሬት ሁሉ ይኸውልህ፣ ባለፈው ታስታውስ ከነበር አንድ ቄስ ደቡብ ትግራይ አካባቢ ከህወሓት ሰዎች ጋር በተደረገ ስብሰባ ሲወቅሱ ምን አሉ ሰምተህ ከሆነ፣ ትግራይን በጣጥሳችሁ በጣጥሳችሁ በዚህ በአፋር በዚህ መሬት በቃ እንደ ግል ንብረታችሁ የትግራይን መሬት ወደድ ነው ላላችሁ ብሔረሰብ ሁሉ እያነሳችሁ ስትሰጡ ቆይታችሁ ቆርምዳችሁ ቆርምዳችሁ ለዚያ በቃችሁን ሲባል ይሄ ለውጥ ፈላጊ ነው የሚለው ይዋል እኒን አባት ያኑርልን ልክ ልካቸውን ነገሯቸው በቃ ምናምን ሲሉ እኔም አው ጥሩ አባት ናቸው ስል ይሄንን በዋነኝነት ከመሩት ማለት የኢታማጆር ሹሙ ነው። ጻድቃን እንዳልኩ የመከላከያ ሚኒስትር ሆኖ የትግራይ መሬት 83 ቆርጠው ቆርጠው የሰጡ ሰዎችን ይዘው እነ አማኑኤል አሰፋን እምልህ አማኑኤል አሰፋ አሁን የጻድቃን ልጅ ሁሉ ሊሆን ይችላል። ሕፃን ነው በእድሜ ከሆነ ልልህ ነው። እና እነዚህ ሰዎች አርጅተዋል እና ማን በደል እንደሚሉ ራሱ ለውጥ ፈላጊዎቹ understand ለማድረግ ተቸግሬያለሁ ልልህ ነው። እኔ አሁን ለውጡን at least በመርህ ደረጃ የምትቃወመው አይደለም። ትግራይ ውስጥ ለውጥ ያስፈልጋል፣ የፖለቲካ restructuring ያስፈልጋል። ግን መጀመሪያ በእድሜ ነው አሉ። To some extent እኔ የምጋራው ስለነበር እውነት ነው። በቃ መጥፎ የሚሆኑ ጥሩ የሚሆኑ ሽማግሌዎች ይወገዱ ብዬ በቃ ተስማማው። At least compromise ላርግ ብዬ ማለት ነው። በኋላ no, እድሜ ብቻ በቂ አይደለም ብለው አማኑኤል አሰፋን በጻድቃን ልንተካ ነው ሲሉ እንዴ አማኑኤል ሳናውቀው 90 ዓመቱ ነው እንዴ ምንድን ነው የምትሉና? ስለዚህ እድሜ አሁን ትግራይ ውስጥ የእድሜ ጉዳይም አይደለም እንዳልኩ ደግሞ TPLF legacy ው መጥፎ ነው ይለዋል። በቃ የ TPLF legacy በጣም መጥፎ ነው። ትግራይ ላይ ያስከተለው ጉዳት በጣም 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 በቃ
ኤድመንድ።
እሺ ጆሲ፣ እኔ engage ሊያደርገኝ የሚፈልግ ሰው ካለ በዚሁ by the way ኤድመንድ ጆሲ፣ እኔ 30 ሰከንድ ብቻ። ትግራይ ውስጥ ለውጥ ያስፈልጋል። እነ ሞንጆሪኖ እነ ደብረጽዮን ሊወገዱ ይገባል። After all የ TPLF legacy ለትግራይ ሕዝብ ያስከተለው ውድቀት፣ ሞትና ለቅሶ ነው ከሚሉ ሰዎች ጋር በቀጥታ challenge ሊያደርገኝ የሚፈልግ ሰው ካለ እኔ ready ነኝ ለማለት ነው። ምናልባት ከኤድመንድ ቤት የተሻለ ቤትም የለም፣ ለሁላችንም common ground ስለሚሰጥ ማለት ነው።
Yeah, ኣነ ስማዕ ስማዕ፣ ንስኻ ኣብ ቅድሚ ምምፃኻ ንዓይ prophet እዩ፣ like it's like crown። እንታይ ክብለካ ደልዩ ይመስልካ? ዝመፀ ይምፃእ ዝኸደ ይኸድ፣ ግን in between ዲሞክራሲ ዝበሃል ነገር ትፈልጥ ኢኻ ይፈልጡን። ዝኾነ ይምፃእ ዝኾነ ይኸድ ዕድመ ይሃልዎ ዝኾነ regulation ዝበሃል ነገር ኣሎ እና ብዕድመና ብገለመለ ንኺድ። Do you understand what I'm saying?
ምናልባት ከገባኝ ጻድቃን ላይ character assassination ማለት እያካሄድክ ነው ከሆነ ነው እንደዛ አይነት ትሆናለው። አንደኛው at least ካነሳቸው topic ኦች አንዱ እንደዛ አይነት argument አለ ጆሲ።
ጆሲ ቶሎ ቶሎ መልስ፣ mic ህን
ፎረም ጻድቃንን ስለነካው በትግርኛ ተናገረ። አሁን አማርኛ ነበር የሚናገረው።
No, እኔ ጻድቃንን እኮ personally እኔ highly regard የማደርገው ሰው ነው። እኔ ደግሞ እንደው እኔ ጻድቃንን አይደለም እንደው መካከል ላይ ያሉ ሚሊሻዎችን የነ ቅድም የምልህ ትንንሽ መካከለኛ ሰዎችንም ቢሆን አንስተን ጻድቃን ስሙ የሚጠፋ ሰው አይደለም። ጻድቃን at least እንዳልኩ በግሉ በጣም giant ሰው ነው እና እሱን character assassination ሳይሆን ሁላችንም ስለ ጻድቃን contribution የምንግባባ ይመስለኛል።
ልዩነታችን ጻድቃን አሁን ከዚህ በኋላ ሊኖረው ስለሚገባ ወደፊቱ ስላለው contribution ካልሆነ በስተቀር እኔ ጻድቃንን ስሙን ላጠፋው የሚያጠፋውን ሰውም አልፈቅድም። ምናልባት ከስር ያላችሁ እንደዛ የምታስቡ ከሆነ እኔ ጻድቃን highly regard የማደርገው፣ ምናልባትም እኔ እስከ ቅርብ ጊዜ ድረስ በስሙ ትግራይ ሁሉ የወታደራዊ ትምህርት ቤት ቢከፈቱለት ሁሉ ብዬ የምመኘው አይነት ሰው ነው ነበር፣ ከነ ጉድለቱም ቢሆን ማለት ነው። እምልህ የተማረ ሰው ነው። Highly informed ሰው ነው። Highly በጣም ቁጥብ ሰው ነው። ትግራይ ውስጥ ብዙ ይጎላሉ የምላቸውን ነገሮች በሙሉ አሟልቶ የያዘ ሰው ነው። እንደውም እኔ unfortunate የሚያደርገው ነገር ጻድቃን ለአብዛኞቻችን ከግራም ከቀኝም የህወሓት ሰዎችን፣ የህወሓት ማለት ይሄ ሞንጆሪኖ ምናምን ቀጥታ አይደለም። At least TPLF እንደግፋለን የሚሉ ሰዎችም፣ እንቃወማለን የሚሉ ሰዎችም፣ መካከለኛ ነን የሚሉ ሰዎችም ያለ ልዩነት የምናከብረው ሰው የነበረ ሰው ቢኖር ጻድቃን ነው የምናከብረው። At least መውደድ አለመውደድ ሌላ ነገር ሆኖ የጻድቃን ግን deserve የሚያደርገውን respect ግን ሰው ነክቶት አያውቅም። የጻድቃንን respect ምናልባት ራሱን በራሱ ገዝግዟል ብዬ ነው የማስብ። After all አሁን ግን ያለበት ሁኔታ ጻድቃን ከተሳለበት፣ በትግራይ በባለፉት 2 ዓመታት ከተሳለበትና ከምናይበት አንጻር በተቃራኒ ቆሟል ከራሱ አንጻር ብዬ ነው የማስብ። ይሄ unfortunate ነው፣ የ fact ነው ብዬ ነው የማስብ። ከዛ ውጭ ግን እኔ ጻድቃንን ስሙን የማጥፋት ፍላጎት የለኝም።
Don't mute me, Please, please, please don't mute me. For somehow ፎረም ሲናገር he doesn't sound ትግራዋይ በቃ።
እኔ ፋሲል ደሞዝን ስለምወደው እንደ ፋሲል ደሞዝ ስለማወራ ነው። እሱ issue እንደሚሆን አላውቅም።
It's okay, don't worry about it. ኤድመንድ, please, please don't mute me. ፎረም ሲናገር clean የሆነ አማራ ነው። በቃ ለኔ እንደ አንድ ትግራዋይ።
እንደሱ ያረሰኘክ ምኑ ነው? Accent ኡ ነው?
Accent
ጂጂ፣ ጂጂ፣ ለምን አስወጣሽው?
አስገቧቸው። እኔ ኤድመንድ ያስቁኛል።
Yeah, ጂጂ አስገቢው። አይ አታስወጪው፣ ሌላ ነገር ይመስላል። እሺ ማን ነበረ ስሙ?
ጆሲ፣ accent ኤ ላይ ለምን ታተኩራለህ?
Okay, ጂጂ, ጂጂ, what you did is wrong, wrong ነው። በቃ በጣም wrong ነው። Okay.
ሀሳብ ላይ go ቶሎ ወደ ሀሳብ
I'll go back to የለ ትግራዋይ፣ ኣነ ትግራዋይ እየ። ትግራዋይ ኮይነ 360 ኤሪ 360 ኣብ ታሕቲ ኣሎ። I can understand it. በቃ ትግርኛ እፈልጥ እየ። Who is ትግራዋይ, who is not, I can understand. እዚ ወዲ
ድሮ እኮ ጥያቄ ምንድን ነው? ትግራዋይ አይደለህም ነው እኔ
ኣይኮንካን።
እና ለምን engage ታደርገኛለህ? እኔ እኮ አንተ ትግራዋይነቴን መልስልኝ አላልኩህ፣ መታወቂያ ስጠኝ አላልኩህ። ሀሳቤ ላይ አስተያየት ካለ ስጥ፣ አልቀበልህም፣ እኔ እንደ ትግራዋይ አልቀበልህም ካልክም እኔ I don't give a shit, by the way.
እሺ ጆሲ፣ ወደ ሌላ ርዕስ ገባ።
እንደዚህ አይነት ነገር ላይ ብዙ ግድ የለኝም።
You can have whatever.
First place, in the first place ማን ነው ጆሲ? እኔ አሁን አንተ ትግራዋይ ሁን አማራ ሁን ሌላ ሁን እኔ አላውቅም። እኔ ማተኩሮ ሀሳብህ ላይ ነው። ልትሆንም ላትሆንም ይችላል። እኔ አውቄ አይደለም፣ እኔ አላውቅህም፣ በመልክም አላውቅህም፣ በስምም አላውቅህም። ግን ነኝ ካልክ ነህ፣ አይደለሁም ካልክ አይደለም።
No, that's not how it works.
No, ኤድመንድ፣ ምን መሰለህ ሰሞኑን
ስማ፣ እንደዛማ ባይሆን ኖሮ
ኤድመንድ ይቅርታ፣ ምን መሰለህ ሰሞኑን ቴዲ ሐዋሳ ቤት አንድ ውይይት ነበር እና እዛ እኔ እንደውም እሱን ቴዲን በዚሁ አጋጣሚ thank you ልል እፈልጋለሁ። ሁለት ነገሮች ተነስተው ነበርና
I can guarantee you
TPLF ን በሚመለከት የሚናገር ሰው ጠፋ ተባለ ማለት ነው። ማለት at least የ TPLF ን side of story ይዞ የሚቀርብ ሰው አለ ወይ ሲባል አስገቡኝ።
ሐዋሳ
ጆሲ በእናትህ አንዴ ላውራ።
ጆሲ ጸጥ በላ። ዛሬ እየረበሽክ ነው። ጠጥተሃል ትንሽ የሆነ ነገር?
በእውነት አልረበሽኩም።
No፣ ሞቅ ብሎሃል።
ምንም።
የጠጣኸው ነገር የለም?
የለም።
Are you sure?
100%.
ምንም ነገር መጠጥ ምናምን አልወሰድክም?
ምንም ነገር አልጠጣም።
ምክንያቱም ምላስህ ትንሽ ያዛዝ ያደርጋል።
ይኸውልህ አያችሁት? ምንም ብትለው ምንም
No ስማ፣ አስረዳኝ። ይኸውልህ ስማ፣ ወደ ሌላ ነገር አትሂድ። እንድታወራ ስለፈለኩ ነው።
Every question.
አንዴ አዳምጠኝ። እኔ ታውቃለህ ማለት አቅሜንም ማንነቴንም የምታውቅ ይመስለኛል።
አውቃለሁ።
አለቀ። እንኳን ለአንተ አይደለም አብይ አህመድ ብልጽግና ፓርላማ ያለውን ሰብስቦ ቢመጣ
ማንንም ማንንም።
አይወለ አዳምጠኝ። አብይ አህመድ to be honest ነው የምነግርህ፣ ፓርላማ ውስጥ ያለውን ሰብስቦ ቢመጣ እያንዳንዱን እንደ ቃላቱ እንደ ሀሳቡ ልናገር የምችል ሰው ነኝ።
Understand that። ለዛ እኮ ነው የምወደው።
ቆይ ቆይ ቆይ፣ አዳምጠኝ መጀመሪያ አስጨርሰኝ። So ለእኔ የፈለግከውን የማውራት መብት አለ። ግን አንደኛ ስታወራ እንግሊዝኛ እየቀላቀልክ ነው የምታወራው። ሌላ ሌላ ሀሳቦች ትረግጣለህ። እዛም ሌላም ሰው ታችም ትንሽ ሞቅ ብሎታል የሚል ጽሁፍም አይቻልም። እና honestly ስትጠየቅ አይ ትንሽ ወስጃለሁ ግን አልሰከርኩም ወይ ደግሞ አልጠጣሁም የሆነ ምክንያቱን ንገረኝ እንጂ ወደ ሌላ አትውሰደው። እሺ።
Okay፣ ወደ ሌላ አትውሰድ። አልጠጣሁም፣ ምንም ነገር አላደረኩም። እዛው እርገጥ።
አልጠጣህም። Okay።
እዛው።
ምክንያቱም ብዙ ሀሳብ እየረጋገጥክ ስላለ ነው። ለማንኛውም እሺ፣ ፎረምን አዳምጠው ከዛ በኋላ ምላሽ ትሰጣለህ።
ሀሳብ አልረገጥኩም።
No፣ ከፎረም በኋላ ነው። ፎረም ይጨርስ፣ ከዛ ኤሪ 360፣ ከዛ የገቡትን ማውራት አለባቸው። ከዛ ሃይሊ ምናምን ይቀጥላል።
Thank you.
እሺ፣ ከፎረም ወደ ኤሪ ከዛ ወደ ሃይሊ እንመጣለን። Okay፣ ምክንያቱም ሁሉም ማውራት አለባቸው። እሺ፣ go ahead ፎረም።
እሺ ኤድመንድ እያመሰግናለሁ። እና ምን መሰለ topic የነበር ትግራይ ውስጥ ለውጥ የሚፈልግ ሰው አለ ምናምን ብለው TPLF ን በሚመለከት መናገር የምትፈልጉ ሰው ከተባለ ተብሎ እኔ ነኝ የገባውና መሀል ላይ እየተወያየን እያለ ወጥረው በቃ አንቀበለውም ይሄ ልጅ የሆነ ጎጃሜ ነው ምናምን ብሎ ቴዲ ራሱ puzzle አድርጎት ጠየቀኝ። ኤድመንድ ነው ምን አንተን ዋስጥና ጠራው። ያው ቴዲ አላቅም፣ at least ግን mainstream ከአንተ at least ጋር ምናምን mainstream የሆኑ እነ ኤድመንድ ምናምን ነውና ዋስ ጥራ ካላችሁኝ እኔ at least ትግራዋይ ስለመሆነ ኤድመንድን ምናምን ያው እዚህ ያላችሁ ልጆች ከሱ ዋስ እጠራለሁ ብዬ ሁሉ አንተን ነው የጠራው እና ወጥረው discussion ሁሉ derail አድርገው እሱ ራሱ መሀል ላይ አስቁሞ እንደዛ እያሉ ነው፣ ምንድን ነው አንቀበለውም ትግራዋይ አይደለም እያሉ ነው ምናምን ይላሉ። እና እንደዛ አይነት የሆነ campaign ነገር የሚመስል ነገር አለ። እኔ እንዳልኩ ብዙ እንደዛ deserve ም አላረግም። እኔ ትግራዋይ መሆኔን ተቀበሉኝ አትቀበሉኝም አልልም። At least ግን እኔ በተግባር ማምነውና የማውቀው ነገር ስላለ በዛ አንጻር ሀሳቡ ላይ መነጋገር የሚፈልግ ሰው ካለ ready ነኝ ነው። አይ እንደው እንኳን ሀሳብን ትግራዋይ መሆንንም ስለማልቀበል ካላችሁ ብዙ ግድ የለኝም።
እንዲያውም ብዙ ተጋሩ እንዲያውም honestly እዚህ ቲክቶክ ላይ ብዙ ተጋሩ ነኝ ብለው ከሚያወሩት ይልቅ እኔ ካየኋቸው
ትግርኛ ማታ ከሆነ አላውቅም።
ቆይ አንዴ ጆሲ፣ ምነው ዛሬ መሀል መሀል ጥልቅ ጥልቅ?
ምንም እኮ የማይሆን ነገር እኮ ልሽጥልህ እያልከኝ ነው።
ቃላቴን እኔ ቃላቴን ልጨርስ። ሀሳብን ተናገርክ፣ ሰማሁ። ሀሳቤን ስማ ነው።
No፣ ሀሳቤን አልሰማኝም።
አንዴ አዳምጥ። ኦ አይ ነው ከላይ አይደለም ውስጥ አሁን አልገባም። በአጭሩ ጥርት ያለ፣ አንዴ አዳምጥ፣ አንዴ አዳምጠኝ። ጥርት ያለ ሀሳብ ይዞ ፖለቲካን በቅጡ ተረድቶ መተንተን የሚችል አንድ ሰው ጥራ ብትለኝ አንዱ ምጠራው ልጅ ነው።
Agree, agree, okay.
በደንብ አብዛኛዎቻችሁ እንዲያውም የትግራይ ተወላጅ ነን ብላችሁ አንዳንዴ ስትናገሩ ምልህ ድብልቅልቁን ነው የምታወጡት። እሱ ጥርት ብሎ የሚያወራውን መነሻውን ያውቃል፣ መሄጃውን ያውቃል፣ መድረሻውን ያውቃል።
Thank you.
እና እኔ እንዲያውም አላውቀውም ነበር፣ ሀሳቡን ሰምቼ ነው ከዛ በኋላ ማስገባት የጀመርኩት።
አሁን አንተ Requirement የፈለገው ይሁን የትግራይን perspective ስለሚናገር መስማት አለባችሁ ነው። Even ትግራዋይ
Perspective ብቻ አይደለም፣ ከቃላት አመራረጥ ጀምሮ ሀሳቡን በመተንተን እና በመረዳት መሬት ያለውን ነባራዊ ሀቅ በማወቅ ደረጃ
I can understand ትግራዋይ እንዳልሆነ።
ለማንኛውም ሀሳቡን እናስጨርሰውና ወደ ኤሪና ወደ ሀይሊ።
Okay.
Mute ነበር ከሽ።
እሺ፣ አይ እኔ እንዳልኩህ ኤድመንድ ቀጥታ እንደዚህ አይነት ነገር ብዙ address አላረግም። At least ግን እኔ በግሌ እንደው ምናልባት በቅንነት እንዳልኩ የትግራይን ጉዳይ የሚመለከት ነገር ስለማወራ የትግራይ ተወላጅ አይደለም ምናምን ብላችሁ ለምታስቡት ነገር እነ ጂጂ ምናምን በአካል personally ስለሚያውቁኝ፣ በሌላ በሌላ ስራ ስለምንተዋወቅ፣ ከዛ ውጭ ኤድመንድ እነ ቤቢ ምናምንም physically አግኝተውኝ ስለሚያውቁ ምኖር ትግራይ ነው፣ ዛሬም ያለው ትግራይ ነው። ኤድመንድ ከፈለገ እኔ ኤድመንድን ያው ስለማከብረው በኤድመንድ በኩል መልእክት ልልክላችሁ እችላለሁ። ከዛ ውጭ ባለው ጉዳይ ግን ብዙ መልስ የምሰጠው ነገር አይኖርም። ጆሴን የምሰጥ ጥያቄው እንደው dignify ላረገው ፈልጌ አይደለም፣ deserve የሚያደርግም አይደለም። In fact እኔ ብዙ ግድም የለኝም ኤድመንድ ቤት ስለተነሳ ትልቅ ቤት ስለሆነ እንደው የሚሰማ ብዙ ሰው ስላለ እንደው ሰው እንዳይሳሳት ብዬ ነው እንጂ ሌላ ቦታ እኔ address ም አላረግም። እንደዚህ አይነት ጉዳይ ትግራዋይነቴን የሚሰጠኝ የሚከለክለኝ ሰውም የለም። Even እኔ ትግራዋይ ባልሆንም እንኳ at least የምናገረው ነገር እኔ ትግራይን ይጎዳል ብዬ አላምንም። ለትግራይ በጣም ነው እንደሚቆረቆር ሰው ሊወሰድ ይገባል ብዬ አስባለሁ። ከዛ አንጻር ነው መታየት ያለበት ብዬ ነው የማስብ። እንደዚህ አይነት ነገር address አላረግም። ከዛ ውጭ ግን ሀሳብ ኑሮ እኔ አሁን ትግራይ ውስጥ አንድ እየተቀሰቀሰ ያለ ነገር አለ። ደብረ ጽዮን ይፈንገልልኝ፣ ሞንጆሪኖ ትሰቀልልኝ፣ ህወሓት ይቀጥቀጥልኝ፣ በአፋር ነው የምንገባ፣ በጸለምቲ ነው የምንገባ ምናምን የሚል ኃይል አለ። No, no፣ ይሄ ነገር wrong ነው የሚል ኃይል አለ። እኔ wrong ነኝ ከሚሉት ወገን ስለሆንኩ በዚህ መልኩ ትግራይ ውስጥ ለውጥ ሊመጣ ይገባል። የሚመጣበት መንገድ ግን አሁን የምትሉበት መንገድ አይደለም። በዚህ መልኩ ቢሳካላችሁ ምናልባት እናንተ የትግራይን resource እና ዙፋን እጃችሁ ስር ታስገቡ ካልሆነ በስተቀር ለትግራይ ህዝብ አሁን ከምትወቅሷቸው ሰዎች የተሻለ ነገር አታረጉም የሚል የግል assessment አለኝ። እዚህ ላይ ቆሞ no, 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 no፣ ከዚህ ተነስተን እኛ ትግራይ ውስጥ ለውጥ ይምጣ የምንል የትግራይ ህዝብና ጥቅምን አስቀድመን ነው። ይሄን ልናሳካ የሚያስችለንን ስትራቴጂና ታክቲክ ቀይሰናል፣ መርሆች አሉን የምትሉ ከሆነ ኑና አስረዱን። እኛም እኔ በግሌ እንዳንድ ሰው ላግዛችሁ፣ advocate ላደርግላችሁ ዝግጁ ነኝ ነው። አይ ይሄ ዝም ብሎ እንደ trust me bro አይነት ነገር እመነን እንደምንም እነሱን እንፈንግል እንጂ እጃችን ላይ ስልጣኑ ከገባ መና እናዘንብላችኋለን እያላችሁ የምታደርጉት argument ግን at least የኢትዮጵያ ህዝብ ጌታቸው አሰፋ እናሳድልህ እንጂ ከዛ በኋላ ሰላምና ምናምን በቧንቧ ነው የሚደርስልህ ተብሎ ምኑ እንዴት ደሙ እንደፈሰሰ አይተናል። አይ ችግር የለውም ኃይለ ማርያም ይወገድልህና አብይ ይውጣ እንጂ እንዴት መና እንደሚወርድልህ የተባለ የኢትዮጵያ ህዝብ እንዴት በአፍጢሙ እንደተደፋ የታዘበ ሰው ኢትዮጵያ ውስጥ የመጣውን አይነት እመኑኝና ወንበሩን ስጡን ከዛ በኋላ እንዴት እንደሚሆን እናስረዳችኋለን የሚባል አይነት ነገር አላምንም። እኔ በግሌ እኔ የትግራይ ህዝብ አምኖ ከተቀበለና አይ ታደሰን አሳድጄ እንደ ኤድመንድ በጣም እኮ puzzle ያደርጋል እኮ። ታደሰ ወረደን ጌታቸው ረዳና አብይ ሸኝተው ትግራይ ሳይደርስ ጌታቸውና አብይ የአፋር ሰራዊት አደራጅተው ታደሰን እንውጋው ይላሉ። እምልህ ጻድቃን መጥቶ የትግራይ ጊዜያዊ አስተዳደር ላይ አመፅ ይቀሰቅሳል እንዴ? አብይና ታደሰ እና ጻድቃን አብረው ከአብይ ጋር እንደሚሰሩ ይኸውልህ፣ ለምንድን ነው ከአብይ ጋር የምትሰሩ ስትላቸው ታደሰም ከአብይ ጋር ነው የሚሰራ፣ አብይ አይደለም ወይ ሾመ ይለዋል። የአብይ የሾመው ሰው ላይ እንዴት የራሱ የአብይ ሹመኛ ሌላው ሰው አመፅ ይጠራል? ለምሳሌ አንድ በጣም የሚያስቀኝ ነው ይኸው logic ኡን፣ ሽመልስ አብዲሳ ላይ ብርሃኑ ነጋ የኦነግ አመራሮች ስልጣን ሽመልስ አብዲሳ ላይ አመፅ ሊጠሩ አይችሉም፣ በተአምር ማለት ነው። እንዲህ ታዘብ እስኪ አንተ አሁን አዳነች አበቤ ላይ ብርሃኑ ነጋ አመፅ ሲጠራ የአዲስ አበባ ህዝብ ተነስ፣ ይችን አዳነች አቤቤ የምትባል ሴትዮ በኮሪደር ልማት ምክንያት እያፈናቀለች ነው፣ እያሳደደች ነው። ስለዚህ ተነስና አዳነችን እናስወግዳት ብሎ በነጋታው ደሞዝ ሲበላ እስኪ ሳለው ኤድመንድ። እንደ በለጠ ሞላ አሁን ብአዴን እርኩስ መንፈስ ነው፣ ብአዴን ይወገድ፣ ብአዴን ይሰቀል፣ የአማራ ህዝብ ሁሉ ሞትና ስቅላት ምሬቱ እንግልቱ ሁሉ የሚጀምር ብአዴን ከሚባል የሞተ የበሰበሰ ድርጅት ነው ብለው ፓርቲ አቋቁመው ወንበሩ ላይ የወጡት እነበለጠ ሞላ ቢሞት ስለ ብአዴን አንድ ቀን ክፉ ነገር ሲያወራ ሰምቶ አታውቅም። Let alone አረጋ ከበደን ባህር ዳር ላይ ተነሱና እንውጋው ብሎ ትግራይ ሰራዊት ሲያደራጅ አስበው በለጠ ሞላ ወይ የሆነ border ላይ ያለ ክልል ምንድን ነው ስትለው በለጠ ሞላ አይ አረጋ ከበደን ልናስወግደው ነው ሊል አይችልም። ከአብይ ጋር የሚሰራ ሰው በአብይ የተሾሙ የክልል መሪዎች ላይ አመፅ ሲጠራ ታይቶ ተሰምቶም አይታወቅም። እኔ አሁን ታደሰን defend ላደርገው የምፈልገው ሰው አይደለም። እኔ I don't care ስለ ታደሰ። Logic ኡ ግን ያስቀኛል ነው የምልህ። ማለት በዚህ ደረጃ መርህ ከሌለ፣ በዚህ ደረጃ ግብ ከሌለ፣ እንደው በዚህ ደረጃ ጭፍን ወንበሩ ላይ ያድርሰን እንጂ ሁሉ መንገድ ሁሉ መንገድ ነው። እልቂት ቢመጣ፣ ውርደት ቢመጣ፣ ሰቆቃ ቢመጣ፣ ነገሩ ሁሉ ግራ የሚያጋባም ቢሆን እመኑን ካልክ በዚህ ደረጃ እኔ ግራ የሚያጋባ ነገር የለም። ሁለት የአብይ ሹመኞች ታደሰ ከራሱ ከአብይ ሹመኛ ከጌታቸው ስልጣኑን ለማትረፍ ሰራዊት ሲያስመርቅ ምናምን ስታይ፣ ጌታቸው ራሱ ሸኝቶ ፈርሞ ከአብይ ጋር ቸር ያስገባ ያለውን ሰውዬ ወንበሩ ላይ ሳይቀመጥ ለመጣል አፋር ካወል አርባ ጋር ሆኖ ሰራዊት ሲያደራጅ ስታይ፣ ከዛ ራሱ ታደሰን ደግሞ ከጓዶቹ ጋር እንዴት ከነሞንጀሪኖ ጋር አብሮ ይሰራል?
እንደ 50 ዓመት ሙሉ እኮ አብረውት የሰሩ ሰዎች ናቸው እነ ሞንጀሪኖ ከፋም ለማም። ከአወል አርባ ጋር የሚሰሩ ሰዎች ታደሰን እንዴት ከደብረ ጽዮን ጋር ይሰራል ይለዋል። ምኑን ነው የምናግዝ? እኔ አሁን ታደሰን በጌታቸው እንድተካ ነው የማግዝህ?
ሰምቼዋለሁ።
አንዴ አስጨርሰው ጆሲ፣ አስጨርሰው። እሺ።
አስጨረስኩት እኮ፣ ምንም የሚጨርስ
ከሱ ከጨረሰ ደግሞ ኤርሚ ነው። ከኤርሚ ቀጥሎ ሀይሊ ነው።
ኧረ እኔ በቃ አንድ ደቂቃ። እኔ ኤድመንድ ባጭሩ ልልህ የፈለግኩ ምን መሰለ፣ እኔ አንተ ቤት ብዙ ነገር እንወያያለን። ለብዙዎቻችን መምህር ነህ። እኔ ብዙ ነገር ከአንተ ወስዶ take አለ። ለምሳሌ ትላንት ምን ሲሉ ነበር መሰለ፣ አንድ argument መዘክር አባዲ ምናምን፣ እነ መዘክር ህወሓትን ሲያጋልጡ ባንዳ ይባላሉ። ደብረ ጽዮንን ሲሳደቡ ስታሊን ሙጀሊያም አላማቸው ለምንድነው ባንዳ ማትሉት ይለዋል። እኛ እኮ ህወሓትን ስለሚሳደብ አይደለም መዘክርን ባንዳ ነው የሚባል፣ ከአብይ ጋር ሁኖ በአብይ ጭምር ስለሚያሰድበን ነው ባንዳ የሚባል። ስታሊንማ legitimate ነው ከትግራይ ጠላቶች ጋር እስካልሰራ ድረስ። ይሄ እኮ ትልቅ ማሳያ ነው። እኔ ስታሊን ሙጀሊያም ቢላቸው፣ እከካም ቢላቸው፣ ይሰቀሉ ቢላቸው፣ ይጎተቱ ቢላቸው legitimate right አለው ይሄን ለማለት ብዬ ነው ማምን። እኔ ከስታሊን ጋር ብዙ ነገር አልግባባ ላልስማማ እችላለሁ። ስታሊን ግን የህወሓት ሰዎችን ለምን ተናገረ ለማለት ሞራል ያለው ሰው የለም። ለህወሓትም ለትግራይም ከስታሊን የቀረበ ሰው የለም። At least ስታሊን የህወሓት ሰዎቹን ለመናገር የሚያስችለውን right earn አድርጓል ተብሎ እኔ አምናለሁ። Right earn የሚደረግ ነገር ነው። ግን እነ ሸዊት ቢተው አፋር ሁነህ የህወሓት ሰዎች ሙጀሊያም ብትል ማለስማማ አወል አርባ ጋር ሁነህ ሙጀሊያም ልትላቸው አይገባም ከሚል ነው። Association ህን ነው እንጂ የምጠላው የምታስተላልፈውን መልእክት አይደለም። Motive ህን ነው እየተጠራጠርን ያለን። ስታሊን እኔ motive purely የእነዚህ ሰዎች ውድቀት ለትግራይ ህዝብ ሌላ ሰቆቃ ያመጣል ከሚል ቁጭት ተነስቶ እንደተናገረው ግምት ልወስድለት እችላለሁ። ለምን ስታሊንን እየጋለበው አለ የምለው ኃይል የለም።
ይህ ልጅ ትግራዋይ ነው ብለህ የምታስበው?
Okay፣ እሺ፣ አንዴ ጆሲ ጸጥ በል።
Sorry ኤድመንድ፣ አመሰግናለሁ። በቃ እሺ።
በጣም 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 ጥሩ ትንተና ነው የተነተነው። በጣም ጥሩ አድርጎ ነው ያስቀመጠው። ነገረ
You think so?
ለመቃወም አይደለም አለ። ቀደም እኔ የነገርኩህን በተሻለ አማርኛ ነው አብራርቶ ይዞልህ የመጣው። ከአብይ ጋር ሆነህ ግን ከአብይ ጋር አብረህ አብይን ተከላክለህ፣ ከአብይ ጋር አብረህ አብይን ተከላክለህ ሌላውን እመታለሁ ምትል፣ ሌላውን ዝም ብለህ አብይን እንደ ዋና ጠላት ይዘህ አብይን እየተቃወምክ እንደኔ መካከለኛ ሆነ ያንንም ብትቃወም ችግር የለም።
ሄልመን please።
አብይን አንተ ልጅ ዛሬ ጤና የለም እንዴ?
ጤና አለኝ።
በቃ ተራ ሲደርስ ታወራለህ። አብይን ተከላከለህና ከአብይ side ይዘህ የምታጠቃው አሁን አንዳንድ እንቅስቃሴ የማየው ሀራ መሬት ያለው የአብይ አህመድ ጭሎ ሎሌና ገረድ በለው ገረድ ነው። ከአብይ side ሆኖ ትግራይ ሊመታ የመጣ ነው ምልህ። ዞሮ ዞሮ ይሄ brand የአብይ መከላከያ ሰራዊት ነው። Brand የሆነ የአብይ መከላከያ ሰራዊት ነው። Anyways ለሱ ምላሽ ይሰጠዋል። በቅርቡ የሰሩት ዛሬ ሰሞኑን አንድ የ TDF እንትን ጠባቂ እሱን ገለው I think አንዳንድ ነገሮች ለመዝረፍ መጥተው ነበር፣ ገለው ሄደዋል አይደል? ከዛ የተነሳ የትግራይ መከላከያ ሰራዊትን መግለጫ አውጥቷል። ዋጋቸውን ይሰጣቸዋል። ትግራይ መከላከያ ሰራዊት በትዕግስት ነገሮችን የሚያየውም የሚታዘበውም አውቆ ነው፣ አውቋል ማን behind እንዳለ። ግን ማንም አያድናቸውም። ያው የለመደው አብይ የሚልከው 45 ሺህ ተማርኮ ነገ ጠዋት እሱም ደግሞ ምስር ወጥ በልቶ ሊለቀቅ ካልሆነ ከዚህ ወዲያ እንኳን መለቀቅ የሚባለውም ነገር የምንነጋገርበት ይሆናል። ለማንኛውም እኔ አልናገር፣ ኤርሚ ቀጥል፣ ከዛ ሌሎቹም ይስተናገዱሽ።
Thank you, thank you. ፎረም ሀሳቡ በጣም የሚገርም ሀሳብ ነው። በቅንነትና በልቦና የሚሰማው ሰው ለትግራይ የሚጠቅም ሀሳብ እስከተናገረ ድረስ አማራ ይሁን ኦሮሞ ይሁን እኔ በጣም ብዙ የሚጨንቀኝ ነገር አይደለም። ግን ሌላው በዚሁ አጋጣሚ የምናገረው ጆሲ፣ እነ ቴዲ አዋሳ ቤት ያለህን ስነ ስርዓት እዚህ ቤት እንኳን ብትደግመው ቆንጆ ነበር። ቴዲ አዋሳ ቤት ያለ ተራ ስትገባ እንዴት አሽቀንጥሮ እንደሚያወጣ ታውቃለህ። At least እዚህ ቤት ግን እንደዛ አይነት ነገር የሚገርም ነው። ሌላው ግን ምንድን መሰለህ፣ አሁን በጣም የገዛሁትና አሁን ያስተዋልኩት አንድ ሀሳብ ምንድን ነው፣ ለ80 ዓመት ሽማግሌዎች እኛ አንሞትም የሚሉ ቅስቀሳዎች አሉ አይደል?
እነዚህ አይነት ቀስቃሽ እንደዚህ አይነት ቅስቀሳዎችን የሚቀሰቅሱ ሰዎች ጻድቃንን ጀግናችን ሲሉ ነው የሚገርመኝ። ገባ? ጻድቃንን ጀግናችን ካልከው እንዴ የ40 ዓመት የ30 ዓመት ሆነ እንዴ ጻድቃን? ወይስ የጻድቃን ልጅ አለ ወይ ማለት ትግራይን ለመምራት የተዘጋጀ? ግራ የሚያጋባ ነው። ትልቁ ነገር ትግራይ ውስጥ ለውጥ የሚፈልግ ኃይል መኖሩ ኃጢአት አይደለም። ግን ትግራይ ውስጥ ያለውን ለውጥ ብልጽግና በሚፈልገው መንገድ ለማምጣት የምትፈልግ ከሆነ ብልጽግና ምን አንተን ያስታጥቅሃል። ህወሓት ይጥፋ የምትል ከሆነ ብልጽግና የሚፈልገውን ነገር ምሰራ ያለው ብልጽግና የሚፈልገውን ነገር። ሌላው ሩቅ እኮ ሳትሄድ የዛሬን አያርገውና አዳነች አቤቤ ወጥታ ትግራይ ሀገር መሆን የምትፈልግ ከሆነ ሁኑ፣ ህገ መንግስት የእናንተ የጻፋችሁት አይደለም ምናምን ስትላችሁ የነበረበት ጊዜ ያኔ ጻድቃን ወጥቶ በቃ ነገሩ እኮ አልቋል ይል ነበር፣ አልቋል ይል ነበር። እነዛን ጀግና የTDF አባላትን ይዞ እነሱንም እየመራ ነበር። ይሄ ነገር እኮ አልቋል፣ ከማን ጋር ነው የምንደራደረው ይል የነበረ ሰውዬ ይኸው አብይ እግር ተወትፎ ትግራይ ውስጥ ለውጥ ሳይሆን ነውጥ እየፈለገ ነው። እኔ ምናልባት እዚህ ላይ ፎረም ወይ ደግሞ ኤድመንድ የምጠይቃችሁ ትናንት ላይ የሆነ አንድ ቪዲዮ ሰምቼ ነበር የእሱ የጻድቃንና በሻቢያ ምክንያት ትግራይ ውስጥ መግባት አቃተኝ፣ እንደው ትግራይ ውስጥ ለትግራይ የሚጠቅሙ አመራሮች፣ ለትግራይ የሚከላከሉ ጀግኖች የሉም ማለት ነው። በሻቢያ ምክንያት እና በአንዳንድ ሰዎች ምክንያት ትግራይ አለመግባቴ ሲል አንድ ጀነራል፣ ተራ የሆነ ጋዜጠኛ ቢሆን እንኳን አንድ ነገር ነበር። እንዲህ ማለቱ በእውነት አሁን ትግራይ ውስጥ ጀግኖች ጠፍቶ ጀነራሎች፣ ተዋጊዎች፣ አንበሶች ለትግራይ ሕዝብ ጸጥታና ደህንነት የሚከላከሉ የሉም ማለት ነው። ይሄንን እንደው ብትመልሱልኝ ቆንጆ ነበርና thank you፣ አመሰግናለሁ ወዳጄ።
እሺ ሀይሊ።
እሺ ሰላማት፣ እንዴት ዋላችሁ? ኤርሚ፣ ኤድመንድ፣ ጆሲ፣ ፎረም ሰላም ብለናል። እኔ እንኳን ወደኋላ ተመልሼ እከሌ እንደዚህ ብሎ ነበር እንደዚህ ብሎ ነበር ማለት አልፈልግም። ፎረም ያነሳውን ሀሳብ መብዛቱ እቀበለዋለሁ። ማለት ማንነቱ ማንም ይሁን አይሁን፣ አንዳንድ ጊዜ ኤድመንድ እንደምታውቀው ሰዎች ወይ ትግልህን ለማኮላሸት ወይ ለመጥለፍ መንገድህን ማንነት ላይ ያተኩራሉ። ታስታውስ ከሆነ የጌታቸው ረዳ ጊዜ የትግራይ ህዝብ ጥያቄ ተፈናቃዮች ይመለሱ፣ የፕሪቶሪያ ውል በምንም ሳይሸራረፍ ይተግበር የሚል ጥያቄ ነበረ ህዝቡ በብዛት። Even TPLF እንደ ፓርቲ እየወጣ መግለጫዎች ያወጣ ነበር ያኔ ማለት ነው፣ ከስልጣን ዞር ብሎ ስለነበር። ብዙ ሰዎች ግን ማንነት ላይ ያተኮረ personal የሆኑ ነገሮች ጌታቸው ጀግናችን ነው፣ ጌታቸው ብቻውን ሊመራ አይችልም፣ nobody። እና personally የሆነ ነገር ላይ ትኩረት የምናደርግ ከሆነ ዋናውን ግባችን እናጠዋለን። ከሁሉ በላይ ደግሞ ቀጣዩ መንገዳችን እናጠዋለን። So በዚህ ሰዓት እከሌ ማን ነው ወይም እከሌ ያለፈው መንገድ እንደዚህ ነው ምናምን የሚለው ሳይሆን ቀጣይ ምንድን ነው፣ ለምንድን ነው እንደዚህ አይነት መንገዶችን የምንከተለው፣ ያለፈው መንገድ ተምረንበት ከሆነ አሁን ቀጣይስ ምንድን ነው ማድረግ ያለብን የሚለው እንደ ትግራዋይ ማለት ነው አንድ ሆነን እስከ ጠየቅን ድረስ ሀሳብ የሚያመጣ ሰው አማራም ይሁን ኦሮሞም ይሁን፣ ብዙዎቻችን እኮ ትግራይ ተወልደን ያላደግን ብዙ ሰዎች አለን። ኤድመንድ አንተ ቤት ያሉ ብዙ ልጆች አሉ አይደለ?
እኔ ራሴ ጉሙዝ ሆኜ ስለ ትግራይ ያወራለሁ።
አዎ ብዙዎቻችን እና ትግረኛ ላንችል እንችላለን። እኔ እንኳን አጋጣሚ ሆኖ ወደ ትግራይ move አድርጌ ተምሬያለሁ ትንሽ ትንሽ፣ ግን ብዙ አሉ እና የብዙዎቻችን ጥያቄ አሁንም ተፈናቃዮቹ ይመለሱ፣ ብዙ ህዝብ ነው የተመለሰው፣ መሬታችን ብዙ ነው የተወሰደው ማለት ነው። በቃ ዋናው አጀንዳ ዋናው ትልቁን ስዕል ትተን ትናንሽ የደጋፊ የእግር ኳስ ክለብ ይመስል ደጋፊ የከሌ ደጋፊ ደጋፊ በድጋፍ እኮ አይመራም ፖለቲካ። ፖለቲካ እኮ interest ነው። ፖለቲካ ኢኮኖሚ፣ በገንዘብ ዓለም ኃይል በገንዘብ የሚመራበት ወቅት ነው። እና እከሌ የሆነ ስም የማጥፋት እከሌ ወርቅ ሰረቀ፣ ወርቅ እኮ ሸጠህ እኮ ገንዘብ ካልያዝክ እኮ ፖለቲካ ትወጣለህ እኮ። አቅም እኮ ነው ሁሉም ነገር። So እንደዚህ አይነት ነገሮችን ተቀብለን ቀጣይ መንገዳችን እኔ አሁን ከጽምዶ በዚህ አጋጣሚ ከተነሳ በጣም የምደግፈው ሀሳብ ጽምዶ ነው። Because የትግራይ ህዝብ ኃይሉን ማስፋት መቻል አለበት። አኩራፊ ሆነህ ምንም አይነት ለውጥ ልታመጣ አትችልም። ገብቷል ኤድመንድ? አኩርፈህ እከሌ እኮ አምና እንደዚህ አድርጎ ነበር፣ እከሌ እኮ እንደዚህ አድርጎ ነበር።
ሁሉም አድርገዋል ማለት ነው።
ትግራዋይ ዲኻ by the way?
ቆይ ጆሲ፣ ሀሳቤን ስማኝና ከዛ በኋላ
I listen to you already. ትግራዋይ ዲኻ?
እወ።
ከመይ?
ይብለካ ኣለኹ እኮ ጆሲ።
ይህን ሰው እያስወጣው
ሕጂ ናብ ትግራይ ከይደ። It's okay ጂጂዋ፣ ግደፍዮ። It's okay። እሺ፣ እዚ ጆሲ በማንነት personal የሆነ ሀሳብ ሳይሆን የሚያስፈልገን፣ እኔ አሁን አማርኛ አሁን ነው በእርግጥ ትግረኛ መናገር የጀመርኩት፣ ግን አሁን ላይ ያለንና personal ሽኩቻ ይዘን ለወደፊት ለትግራይ የሚጠቅም ሀሳብ ልናራምድ አንችልም። የእውነት ማለት ነው። ትግራዋይነት ልክ እንደ ብሔርተኝነት ትግራዋይነትን ወደፊት ማስቀጠል አለብን ብለን ካመንን በመጀመሪያ ደረጃ አንድነት ነው የሚቀድመው። ለውጥ በዚህ ሰዓት ትግራይ ውስጥ የሚመጣ ለውጥ ሳይሆን survival ነው አሁን ያለው issue ማለት ነው። የትግራይ ህዝብ survive ማድረግ ነው ያለበት፣ ለውጥ አይደለም። እኔ አሁን ህወሓት ተገነጠለ፣ ህወሓት ተቀየረ አልተቀየረ፣ ጻድቃን መጣ፣ ጌታቸው መጣ፣ ሁሉም ይገልበጡ፣ እሱ አይደለም በዚህ ሰዓት ትልቁ ጥያቄ። ገብቷል። የፌዴራል መንግስት ነዳጅ እየከለከለ መኖር መኖር ነው የምልህ እኮ፣ መኖር በጣም እየከበደ ያለበት ሰዓት ነው። ብዙ ጥያቄዎች አሉ ትግራይ ውስጥ፣ መመለስ የሚገባው ብዙ ሰው አለ። ገብቷል። ሰርቶ መብላት የሚችል ጉልበት ያለው የትግራይ ህዝብ እኮ በጣም ጻዕራም ነው ጆሲ። ይሄን ለአንተ አልነግርህም። እኔ በጉልበቱ ሰርቶ ጥሮ ማደር የሚችል ሰው በጣም ብዙ ሰው አለ። ፈጠራ በጣም የሚሰሩ የነበሩ ሰዎች፣ ለሀገር ኢኮኖሚ የሚያንቀሳቅሱ የነበሩ ሰዎች የተራቡ ሰዎች አሉ እኮ ጆሲ። ይሄንን outsider በሆነ ሰው በ TPLF አይደለም፣ ገብቷል። TPLF እዚህ ውስጥ ምንም እጅ የለበትም ልልህ አይደለም፣ ወይም ጻድቅ ነው ልልህ አይደለም። ግን outsider በሆነ ኃይል በቃ ወደ ትግራይ እንደዚህ አንሰድም፣ እንደውም ጦር መሳሪያ እየሰደድን፣ ትግራይ እኮ already እኮ አሁንም እኮ ተከባ ነው ያለችው። በአፋር ተከባ ነው ያለችው፣ በምዕራብ የምታውቀው ነው፣ እኔ አልነግርህም። እና ይሄ ሁሉ ተከቦ እያለ በዚህም በዚህም ጦር መሳሪያ እየሰደደ፣ ገንዘብ ባጀት እያደረገ፣ ይሄ ሁሉ finance support እያደረገ የሚያስታጥቀው ነው ኃይል ትተህ ውስጥ ሆኖ እሱ ራሱ victim ሆኖ ቁጭ ብሎ ተሳስሮ ቁጭ ብሎ መስራት ያልቻለውን ኃይል እንዴት እናጠናክረው፣ እንዴት እንደግፍና አንድነታችን እናምጣ፣ እነሱ እንኳን ካልቻሉ ተጠያቂ እነሱን ለማድረግ እንጣር ብለን ተነጋግረን የወደፊታችንን ማስተካከልና መነጋገር ሲገባን እነሱ ይቀየሩ ይውረዱ፣ ይሄ issue አይደለም። በዚህ ሰዓት survival ነው በጣም ትልቁ issue። ምክንያቱም ጥሜት ጆሲ ምግብ ጊዜ አይሰጥም። ገብቷል። ይሄ ሁሉ ተቸግሮ ያለው ሰው ቀልድ አይደለም። ተበትኖ ያለው በየሜዳው ህዝብ ማለት ነው። ተፈናቃዮች በቀደም መቀሌ ላይ አይተህ ከሆነ ነበርኩ አጋጣሚ፣ በጣም ብዙ የተቸገሩ ሰዎች አሉ እና ትላልቅ ንብረት የነበራቸው ስራ ላይ የነበሩ ሰዎች ማለት ነው። እና ይሄንን አይተህ እንደ ትግራይ የማይሰማህ ከሆነ፣ ስለ TPLF መውረድ ብቻ የምትጨነቅ ከሆነ፣ ፎረም ቅድም ሲናገር ደስ ያለኝ ነገር መጀመሪያ አብይ ሲመጣ በቃ ጭራሽ ይሄ ወያኔ ምናምን ሲባል የነበረው ጩኸት እሱ ብቻ ይጥፋልን ከሚዲያው፣ ከስልጣኑ፣ ከኢትዮጵያ ይጥፋልን እንጂ እንደፈለጋችሁ አድርጉት። እንደዚህ አይነት ነገርማ ትግራይ ላይ አይሆንም። እንዴት ይሆን?
ክንደይ ተጋሩ ሓኪምካ ንስኻ?
እሺ ጂጂ ጋር እንሂድ። እሺ ጂጂ ሂጂ፣ ከዛ በኋላ ቆይ አንዴ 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 አንዴ።
ኤድመንድ፣ ኤድመንድ። No, no፣ ይሄ ይኸውልህ እያደረጋችሁ ያላችሁት
ጂጂ ቀጥይ።
ኤድመንድ፣ እንደዚህ አይነት ሰው ሲመጣ ወዲያውኑ ማስቆም አለብህ። ምክንያቱም ሌላ ቤትም የሚያስቸግሩን ፎረምን ብቻ ሳይሆን እኛንም ነው የሚያስቸግሩን። ትግራዋይነት ስነ ልቦና ነው። ትግራይን የሚያጠፉ ደግሞ እንደ ጆሲ አይነቱ ባንዳ ነው ጻድቃንንና ጌታቸው የሚደግፉ እንጂ ፎረም አይደለም፣ እኔ አይደለሁም፣ ሌሎቹም አማርኛ ተናጋሪዎች አይደሉም። ይሄንን ነገር ማቆም አለባችሁ። ልክ በሀሳብ ሲረቱ ኦ ትግራዋይ አይደለህም ነው የሚሉት። የነሱ ነው እንደዚህ አይነት ቃላት ነው ማሸማቀቂያቸው። እና እንደዚያ የሚሉትን አስቁማቸው። ያንተ ቤት የህዝብ ድምፅ ነው። ትግራው ማንነት ሳይሆን ሀሳብን ነው የምትፈልገው። ይህን ግን አይረዱትም። ትግራዋይነት ልክ ቲክቶክ ውስጥ ፓስፖርት ወይም ደግሞ ማንነት እንደሚሰጡህ ነው። ትግራዋይ ነህ፣ ትግራዋይ ነሽ የሚሉት ደንቆሮዎች። እና ይህንን ነገር አቁሙ። አሁንም እየበለጧችሁ ያሉት በሀሳብ፣ በስትራቴጂ፣ በስነ ስርዓት አማርኛ ተናጋሪ ተጋሩ ናቸው። ይህንን እወቁት። ለዛ ነው የገባሁት። ኤድመን ትንሽ ተናድጄ ነበረ። 100 ጊዜ ትግራዋይ ነህ፣ ትግራዋይ ነህ እንደዛ ብሎ ሲጠይቀው።
አይ እኔ እንኳን ያናደደኝ ተራ ይደርስሃል ጠብቅ፣ ሌሎች የገቡ ይናገሩ ያልኩት በመሀል ይገባል እና ትንሽ መበጥበጥ I think ትንሽ ሞቅ ብሎታል፣ ትንሽ ጠጥቷል። ምክንያቱም አንደኛ ሀሳቡን የተለያየ ሀሳብ ነው የሚያወራው እንትን አለም ትንሽ ጠጥቶ ሊሆን ይችላል። ትዳር አለው ወይስ ብቸኛ single ከሆነ እንግዲህ እኔ ቪዲዮን አልከፍትም የሚለው ይሄኔ እንግዲህ እንደ ጌቾ ቮድካ ይዞ ይሆናል።
እሺ ወንድማችን ማን ነው? ማን ነው? ሰበዝ ነው፣ ሰበዝ ምናምን፣ ሰበዝ ምናምን የምትባለው ልጅ ቀጥል። ሌላ ፓስተርም የሚል አየሁ። አሁን ፓስተር ወንጌል ልትሰብክ ነው ወይስ ፖለቲካ ልታወራ? እሺ እንሰማለን። ሰበዝ ሚዲያ መስለኝ አለ።
አመሰግናለሁ ኤድመንድ።
እሺ ቀጥል።
ኤድመንድ፣ ለመጀመሪያ ጊዜ ነው እዚህ ቤት የመጣሁትና እያየሁ ነበር። እውነት ለጆሲ የሚያሳየው ትዕግስት ጥሩ ነበር። እንደው ጠብቆ ምናልባት መጨረሻ ላይ ተናግሮ ቢወጣም ደስ ይለኝ ነበር እውነት ለመናገር። እና ብዙም ተረጋግቶ መቀመጥ አልቻለም። Already ወጥቷል። አሁን ምንድነው እኔ እንኳን በእርግጥ የትግራይ ተወላጅ አይደለሁም፣ ለመግባትም ፈራሁ። ትግራዋይ አይደላችሁም እንደዚህ ነው እንደዚህ ነው ሲባል ማለት የትግራይ ተወላጅ ያልሆነ ሀሳብ እዚህ ቤት ውስጥ መስጠት እንደማይችል ሁሉ ስሜት ተሰምቶኝ ነበር።
ቤት አይደለም፣ ተው እሱን እርሳው።
ለዛ ነውና
እኔ ማንንም ማነህ ምንድነህ ብዬ የምጠይቀው ሲያስቸግረኝ ነው እንጂ ማንም ሰው እኔ ዋናው focus ማድረገው ሀሳቡ ላይ ነው። Go ahead። እኔም እኮ የጉሙዝ ሰው ሆኜ የጉሙዝ ተወላጅ ሆኜ ሀሳብ እየሰጠው ነው። ቀጥል። የት ሆኖ እንደሚደርስህ ከኢትዮጵያ ነው እንደገባኸው? የትኛውን እስቲ አንሳው ድገመው።
ጀነራል ጻድቃን በሻዕቢያ ምክንያት ትግራይ መግባት አልቻልኩም ሲል ምን ለማለት ነው? በእውነት ትግራይ ውስጥ የትግራይ ብልጽግናን ያንቀጠቀጡ የትግራይ የTDF አባላት፣ የጸጥታ፣ የፖሊስ፣ የተለያዩ ኃይሎች የሉም ሆነው ነው? ለምንድን ነው እንደዚህ አይነት ማጣጣል የፈለገው?
እሱን ሚስጥር በሙሉ ደደቢት ሚዲያ ላይ ዛሬ ባረኩት interview ተናግሬያለሁ። አሁን የምታነሷቸውን ደደቢት ሚዲያ ላይ ዛሬ ነገርኩት፣ ብዙ ቦታ ተናግሬው አላውቅም። ግን አንዳንድ ጊዜ በቃ ጊዜው ሲሆን የትግራይም ሕዝብ እንዲሰማው ስለፈለግኩ ነው። አብዛኛው ሚዲያ እዛ ሳተላይቱ እዛ ስለሚተላለፍ እዛ ይስሙትም ብዬ ነው actually። እና ይሄ የምትለውን ጥያቄ አንስቼዋለሁ። በዚህ አጋጣሚ ያኔ በጦርነቱ ወቅት ኢትዮጵያ ውስጥ ያለ ሀብት ንብረት ሲወሰድ የአንደኛ የተጻፈው ጀነራል ጻድቃን፣ ሁለተኛ የተጻፈው ጀነራል ምግበ፣ ሶስተኛ የተጻፍኩት እኔ ነኝ። እና ዘሀበሻ ሚል ሰምታችሁት እንደሆነ ከቤቶች አስተዳደር ሪፖርቱን ወስዶ ዜና ሰርቶበታል እና ላሰማችሁ እችላለሁ። እና ከዛ በኋላ ኮሎኔል ጀነራልን መጠራት ጀመረ። እኔ በጣም የገረመኝ እኔን ያስቀምጡኝ ጻድቃን ተጠራ፣ ምግበይ ተጠራ፣ ሶስተኛ የሰማችሁም ትኖራላችሁ። የእኔ ስም ነው የተጠራው። ያኔ ቤታቸው ተወረሰ የተባለ ማለት ነው። የጻድቃን ቤት ታድሶለት አሜሪካ እያለ ልመጣ ነው አለ። በስነ ስርዓት ታድሶ ተመልሶለታል ቤቱ። የእኔ ቤት ብቻ አይደለም፣ የእናቴ ቤትም በተመሳሳይ ተወሰደ። የእናቴን እቃ አውጥተው እቃ እንትን እዛ ግቢ ውስጥ ነው የዘረገፉትና ማን ተጫርቶ እንደወሰደውም አናውቅም። እናቴ የዛሬ ወር ከምናምኗ ሆነ ከሞተች። ኢትዮጵያ ሄጄ ዘመዶቼን አይቼ አልነገርናትም ነበረ። ኢትዮጵያ ሄጄ ዘመዶቼን አይቼ ኧረ እባካችሁ እያለች አገር የውሰዱኝና ምናምን አልተነገራትም። በስተመጨረሻ አይ አትሄጂም፣ ቤቱም ተወስዷል፣ መሄድም አትችይም፣ ማን ጋር ነውስ የምታርፊው ተባለች። በጣም ተስፋ ቆረጠች። ያው የዛሬ ወር ከምናምን ሞተች ማለት ነው። ጀነራል ጻድቃን ያሾፋል፣ ይቀልዳል። ለትግራይ ድምፅ ሆናችኋል ተብሎ እኔ ኢትዮጵያ መግባት አልችልም። ጀነራል ጻድቃን ኢትዮጵያ በታደሰ ቤት ይንፈላሰሳል። ታድሶለት በ bodyguard በ V8 ይንፈላሰሳል። እኛ ኢትዮጵያ መግባት አንችልም። ሀብት ንብረታችን ተወስዷል። ገንዘባችን ባንክ የነበረ ተወስዷል። So እሱ ይህንን ሲናገር የትግራይ ህዝብ ሊልለት ይችላል፣ እንዳትሉለት። እሱ ነው አብይ አህመድ ለገንዘብና በጉልበት የማይንበረከክ የለም ያለው እሱ ነው። እሱ አለኝ አብይ አለኛል። ዛሬ እሱ በገንዘብ ተንበርክኮ ትግራይ ምን ሊሰራ ነው የሚገባው? In the first በመጀመሪያ እንዳይገባ የከለከለው የለም። ግን ምን ሊያደርግ ነው አሁን የሚገባው? ጀነራል ጻድቃን ምን ልትሰራ? የትግራይን ሰራዊት ከፍለህ፣ ህወሓትን ከፍለህ፣ ደቡብ ሰሜን ብለህ የትግራይን ህዝብ ከፍለህ ለትግራይ ህዝብ ይዞት የመጣው ከመርገም ውጭ ሌላ ምን? እሱን አክብረን እዚህ አሜሪካ ሲመጣ እንደ መልአክ አልነበር እንደ የተቀበልነው ጀነራል ጻድቃን አክብረን። ጀነራል ጻድቃን በዚህ መጠን ለአብይ ተንበርክኮ ይህንን ነገር ይሰራል ብሎ የገመተ ማንም ሰው የለም። ማን ግን እኔ ጀነራል ጻድቃን ከኔ የተሻለ ፖለቲካ ያውቃል፣ ከኔ የተሻለ military ያውቃል፣ ውጊያ ያውቃል፣ ምን ያውቃል። ከኔ የተሻለ የማያውቀው አንድ ነገር ግን አለ። አብይ አህመድን ከኔ የተሻለ አያውቀውም። ጀነራል ጻድቃን አያውቀውም። ለምን ካላችሁኝ አብይ አህመድ ፖለቲካን የሚተረጉምበት ከሃይማኖት ተነስቶ ነው። ሃይማኖቱ prosperity gospel ይባላል። እሱን ሃይማኖት በመቃወም ዘመናችንን ስናስተምር ቤተ ክርስቲያንን ከፍሎ ቤተሰብ አፍርሶ ስንቶች በተሳሳተ መንገድ ወድቀው ያሳበደ ትምህርት ነው። ምንጩ የመጣው ከአሜሪካ ነው። Prosperity gospel፣ prosperity party ብሎ ሲመጣ ያንን አመለካከት አብይ እያንዳንዱን ፖለቲካ ከህገ መንግስት ተነስቶ አይተረጉም። ከፕሪቶሪያ ተነስቶ አይተረጉም። Illusion። ንጉስ ትሆናለህ። ድሃ እያለሁ ድሃ ነኝ ብዬ አላቅም። መኪና ሳይኖረኝ መኪና የለኝም ብዬ አላቅም። ውፍ እያረኩ እሄዳለሁ። እንትን መሬት ላይ ነው የምተኛው። መሬት ላይ አልተኛም። አንድ አንሶላ ሁለት አንሶላ ብዬ ነው የምተኛው። እሱ perspective ሃይማኖታዊ ነው። ፖለቲካም በዛ ነው የሚተረጉመው። Dangerous ነው። ለማ፣ ገዱ፣ ዮሐንስ ቧያለው፣ ሀጫሉ ምናምን ወዳጆቹ የነበሩት ጠላት አድርጎ የገደላቸው ለምን? ጀነራል ጻድቃን ነገ ይበለዋል። ጀነራል ጻድቃን ለምን keep እንዳደረገው አውቃለሁ። መቼ ሊገለው እንደሚፈልግም ይገባኛል። ዛሬ ግን ያንን ሁላ ሚስጥር እኔ ደደቢት ሚዲያ ላይ አውጥቻለሁ። ሁሉንም የጌታቸውንም ማንም የማያውቀውን፣ ማንም አያውቀውም። ፈረንሳይ ኤምባሲ ከአምባሳደር ሄኖክ ጋራ ምን እንዲያደርግ እንደነበር በጦርነት ወቅት በሳተላይት ስልክ እኔ ውሸት ነው ብለው ይምጡ። ከዛ ማውጣውን አውጣለሁ። ሁሉንም ሚስጥር ተናግሬያለሁ። አብይ አህመድን በፕሮቴስታንት ስም ፕሮቴስታንት ውስጥ በነበረ prosperity gospel በሚባል ውስጥ የነበረ አመለካከት፣ አስተሳሰብ እሱን ይዞት ፖለቲካው ላይ መጣ። ለምንድን ነው አብይ ከኢሳያስ ጋር ተፈራርሟል? ሳውዲ አረቢያ ለምን አልተስማማም? ሶማሌላንድ ተፈራርሟል፣ ለምን አልተስማማም? ፕሪቶሪያ ተፈራርሟል፣ ለምን አልተስማማም? ካልቡርሃን ጋር ተስማምቷል፣ ለምን አልተስማማም? በስተመጨረሻ why all this chaos? የሚተረጉመው መሬት ላይ ባለው ነባራዊ ሀቅ በህግና በህገ መንግስት አይደለም። ፖለቲካውን interpret የሚያደርገው illusion ነው፣ delusion። አብይ ስልጣን ቢሰጥህ ነገ no no እንደምትገለኝ ታየኝ ብሎ ሊገልህ ይችላል። ለምንድን ነው አብይ ጠዋት ሾሟቸው ከሰዓት ቢሮ ሳይገቡ ሽሬ ያለው የሚላቸው? በቅርብ ጊዜ አንድ የኦሮሞ እንትን ይሾም ነበር እና ያ የተሾመው ከሱ በፊት የተሾመው ሰው መዋለ መወድስ ለአብይ አቅርቦ ጠዋት ከሰዓትን የተባረረው። የኢትዮጵያ ሕዝብ ማያውቀው ነገር አለ። ቤተ ክርስቲያንን የከፈለ፣ የብዙዎችን ኑሮና ሕይወት የጎዳ አመለካከት አለ። Prosperity gospel የሚባል። ያ ማለት ምን ማለት ነው? ተርበሃል ስትባል no እህል እልካለሁ ትላለህ። ድሃ ነህ ስትባል ሀብታም ነኝ በልጽገናል ነው የምትለው። ሰላም የለም ሲሉ ሰላም ሞልቶ ተትረፍርፏል ነው የምትለው። Confess it and get it ይሉታል። Claim it and get it። Claim አድርገው። አደገኛ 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 illusion, delusion። So እነዚህን ሁላ ሚስጥሮች ደደቢት ሚዲያ ላይ ተናግሬያለሁ፣ የትግራይ ህዝብ እንዲሰማው። ከዚህ ጋር ሰርቶ ጀነራል ጻድቃን ትግራይን በሙሉ ሊያሳርዳት ካልሆነ ሊያድናት እንዳልሆነ እንዲገባው ነው። ከኔ በተሻለ አብይ አህመድን አያውቀውም ጻድቃን። ይህን በድፍረት እናገራለሁ። በድፍረት። ስለ military ያውቃል፣ ስለ ፖለቲካ ያውቃል፣ ስለምን ያውቃል። አብይን ግን ከኔ በተሻለ አያውቀውም። ለዛም ይመስለኛል እኔ ይሄ ሁላ mess ውስጥ ከመግባታችን በፊት ለኢትዮጵያ ሕዝብ ሳስጠነቅቅ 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 አንዳንዶች አሸሸ አሸሸ አብይ መጣ ከመሸ ሲሉ ነገ ጠዋት ያስመሽብሃል ታየዋለህ። ይኸው ሀገሪቱን ደም በደም ፈደ መቶ ጻድቃንና ጌታቸው ከአብይ ጋር ልስራ ትላለህ። ሰላም አመጣለሁ፣ ህወሓት አፈርሳለሁ፣ ልማት አረጋግጣለሁ። አይደለም። ብሽቀትና ንዴት አለባቸው። አዎ፣ የህወሓት የመረረ ጥላቻቸው፣ የስልጣን ትልቁ ፍላጎታቸው ከትግራይ ህዝብ በተቃራኒ እንዲቆሙ ነው ያደረጋቸው። ከአብይ ጋር ተስማምቶ ህዝብ ለማጥፋት አደገኛ ውሳኔ መወሰናቸው በሂደት የሚያዩት ይመስለኛል። So የትግራይ ህዝብ ይስማው። ሚስጥሩን አውጥቻለሁ። ደደቢት ሚዲያ ነገ ከነገ ወዲያ ይለቀዋል። ሁላችሁም ስሙት። የትግራይም ህዝብ በሳተላይት ይሰማዋል። ይስሙት፣ ይስሙት እያንዳንዷን ነገር። ይህም ብቻ አይደለም፣ ሌላውንም ነገር የወልቃይትንም ሚስጥር ተናግሬያለሁ እዛ ላይ ሁሉንም። ምክንያቱም ህዝቡ የሚሰማው ስለሆነ ነው። ቲክቶክ ላይ ምን ላይ አልተናገርኩት፣ ፌስቡክ ላይም አልተናገርኩት እና እኔ አዝናለሁ። ነገ ይጸጸታል። ግን የማዝነው ምንድን ነው፣ ሰዎች ስንት ሰው ካስፈጁ በኋላ ተጸጸትኩ ይለዋል። 2 ዓመት ያልጸጸተህ ከዚህ በኋላ ሌላ ነገር ይዘህ መጥተህ ተጸጸትኩ። ለዛ ነው ይሄ አንዳንዱ ሰው ሰላም ነው የምፈልገው ምናምን ሲል አንደኛ ከየት እንደተፈበረከ እናውቀዋለን። ያ አባባሉ ከኛ ቢፈበረክ በትክክለኛ አማርኛ ይጠራ ነበር። ሰላም ስጡን ብርሃኑ ጁላ፣ ሰላም ስጡን አብይ አህመድ፣ ሰላም ስጡን ብልጽግና። እኛ ካፈበረክ ነው በሀቅ የህዝብ ልጅ የህዝብ ድምፅም ስለሆነ በትክክል። ፋብሪካው ግን የእኛን አስመስሎ ስለሰራ እናውቃለን። ዶላር አስመስሎ፣ ስልክ አስመስሎ ልክ ቻይና copy paste አድርጎ እንደሚሰራ። ስለዚህ እኛን አማርኛ አንዳንዶች ወስደው በራሳቸው ይዘው ሲመጡ እኛ እንናገራለን። ለምን no fake ና forged ኡን ለህዝብ ማሳወቅ አለን። እኔ ሀገራችን አስመጭና ላኪ ሆኜ cellphone አስመጣ ነበር እና ከምታውቁት cellphone አንዱ ኖኪያ ነው። ኖኪያ ዱባይ ውስጥ የምትኖሩ ታውቁታላችሁ። ኖኪያ በዛን ጊዜ 350 ድርሃም የሚሸጥ ኖኪያ አለ፣ 50 ድርሃም የሚሸጥ ኖኪያ አለ። የ350 ድርሃሙን ኖኪያ እና የ50 ድርሃሙን ኖኪያ ብሰጣችሁ እዚህ ውስጥ ያለ ከ400 ሰው በላይ አለ። ማናችሁም አትለዩት። ልዩነቱን የምናውቀው አስመጪውና ነጋዴው ነን። ሌሎቻችሁ በሙሉ አታውቁትም። አንድ አይነት መልክ፣ አንድ አይነት color ብትፈታው ምን ሚስጥሩ የቱ ላይ እንደምታውቀው እኛ ነን የምናውቀው። ወንድሜ የገባው mic ን ዝጋ ለበዛ ሰዎች እና ማንም አያውቀው። እና አንድም እኔ ከቢዝነስ ከዙ ቢዝነስ እንደወጣ ያደረገኝ ምንድን ነበር? በወቅቱ ብዙ order ነበር። ግን ልዩነቱን ልንገራችሁ። ከ6 ወር በኋላ fake ኡ ይበላሻል። ይሄ fake ኡ ኖኪያ ከ6 ወር በኋላ አይሰራም። በ50 ዶላር የተገዛው፣ በ50 ድርሃም የተገዛው፣ በ350 ድርሃም የተገዛው ግን ይቆያል ለአመታት። ስለዚህ ነጋዴውና አስመጩ ምንድን ነው የሚሉ፣ አስመጩን ሻጩ፣ ይቅርታ፣ ሻጩና አስመጩ ምንድን ነው የሚነጋገሩት?
ትልቅ ትርፍ አለው። ግባ፣ ሽጥለት፣ ለህዝቡ አከፋፍለው። የ50 ድርሃሙን ኖኪያ ከ6 ከዓመት በኋላ አይሰራም ኖኪያው። የስንትና ስንት ሚሊዮን ታገኝበታለህ አንተ። እኔ እንደሱ አልቀበልም አልኩ። እዛ ቢዝነስ ላይ የወጣሁበት አንዱ ምክንያት እሱ ነው። ይሄንን ከኔ ጋር የነበሩ በወቅቱ ያውቁታል። መለየት አትችልም። ፖለቲካም ላይ እንደሱ ነው። አስመስለው ያመጣሉ ቃላት። የማን ነው? እኔ አሁን ፖለቲካ ቃላት ሲወረወር መጀመሪያ ምንጩን ነው የምፈልገው፣ ከየት እንደወጣ። ይሄ ቃላት ፖለቲካ ፕሮፓጋንዳም ይሁን ሴራም ይሁን ተንኮልም ይሁን ከየት እንደተፈበረከ እወቅ መጀመሪያ። ካወቅከው ከዛ በኋላ ቃላቱን በደንብ አገላብጠው ለምን እንደተባለ፣ ለምን እንደተባለ። ስለዚህ አሁን ትግራይ ውስጥ አመፅ ለማስነሳት ለመቀስቀስ ህወሓት ጦረኛ፣ እነሱ ሰላምተኛ። እነሱ ናቸው እኮ በሐራ መሬት አሰልጥነው መጥተው አንድ የTDF አባል የግምጃ ቤት ጠባቂ ገለው ሄዱት። እናውጋ የምልህ እና እኔ ጋራ convince እና confuse አትጫወትም። እኔ በደንብ ፍቄ ያወጣሃለሁ ፍቄ። ስለዚህ በአጭሩ ምንድን ነው፣ expiry date ኣቸው እስኪያልፍ ነው። ጻድቃንም ጌታቸውም ብልጽግና ኢሳያስ expiry date አልፏል ብሎ አሁን ለጦርነት ይፈልገዋል። ገዱ expiry date አልፏል ኦሮማራ ብሎ አብረው ጨፍረው ማለት ነው። Expiry date አለቀ አለፈበት። አሜሪካ አምልጦ ሄደ። ዮሐንስ ቧ ያለው expiry date ኡ አለፈ። እዛ ቃሊቲ ነው ምናምን ላከው። ሀጫሉ expiry date አለፈ። አሁን ኦሮሞ 4 ኪሎ ገብቷል። ከዛ ሀጫሉ ትንሽ አንገራገረ፣ አትረብሽ አለው። አይ የኦሮሞ እኮ ጥያቄ ይሄ አልነበረም ሲለው ብሉት አለ፣ ተበላ። በቴ ኡርጌሳ አይ ኦሮሞ ገብቷል ተቃውሟል። እንዴ እነዚህ ቀይ ቦኒ የሚያደርጉትን ከቤተ መንግስት ልኮ እኮ ነው አውጥተው አስፓልት ላይ የገደሉት። ሬሳው እንዳይነሳ ይደር ተባለ። ሌላው ከሱ እንዲማር እዛ መቂ ነው ምናምን ሆቴል አውጥተው እዛው ይሄ ቦኒ የሚለብሱት እዛ አብይን የሚጠብቁ እዛው ነው የረሸኑት ሰው እያየ ያንን ያዩ ሰዎች እኮ አሉ። Expiry date ይለፍ ጌታቸው፣ ቮድካ አይደለም የሚያጠጣ መርዝ ያጠጡሃል። ኦህዴዶች ልክ ጊዜ ሲያልፍ መርዝ ያጠጡሃል። መጠጥ ይወዳል፣ መርዝ ያጠጡሃል። ስለዚህ እኛ ማንም እዚህ የሚቦተረከውን አይደለም የምንሰማው። ምክንያቱም ልጆችም አይደለን፣ ልጆችም አይደለም፣ ቆየንም እኮ። ይሄ ትግራይ ውስጥ የመጣው መከራ ብዙ ነገር እንድናጠና፣ እንድንፈትሽ፣ እንድናይ፣ እንድንሰማ፣ እንድንመረምር አደረገን። ከብዙ ሰው ጋር አገናኘን። ትልልቅ የሚባሉ ሰዎች የትም ቦታ ያሉ ትልልቅ የምላቸው ሰዎች ብዙ ነገር ሰማን። ስለዚህ ትግራይ እንዳልገባ፣ ትግራይ እንዳልገባ አይደለም፣ ትግራይ በሌላ መንገድ ሊገባ አስቦ ነው። ከአብይ ጋር ሆኖ መሳሪያ ይዞ ሊገባ ስላሰበ። ግን ስቄ እነግርሃለሁ፣ አንድ የሌለ ቅዠትና ህልም ህወሓት በስሩ በምርጫ ብቻ 2.3 ሚሊዮን ህዝብ መርጦታል። ቀላል የማይባል ተከታይ አለው፣ መሰረት አለው ትግራይ ውስጥ። ህወሓትን ማጥፋት ማለት በ2ና በ3 ሚሊዮን ህዝብ መቀለድ። 2ና 3 ሚሊዮን ምን እንደምታደርጋቸው አላውቅም። ድምፅ የሰጠ ማለት በወቅቱ በምርጫው ጊዜ ህወሓትን አጥፍቼ TDF ን አሸንፌው፣ TDF ማለት የትግራይ ህዝብ ማሸነፍ፣ TDF ማሸነፍ ማለት እዚህ ያለውን ፎረምን ማን ነው ጂጂ ማን ነው አዶ ነው የትግራይ ልጆች እዚህ ካሉ እነሱን ሁላ ማሸነፍ ማለት። TDF ብትላቸው አንዳቸውም የትግራይ ልጅ አይቃወሙም። አንዳቸውም። In fact ጻድቃንን ብለው የሚደግፉ ሰዎች እንኳን ቢኖሩ TDF ን አጥፍቼ ብትላቸው እሺ አይሉም። TDF ህወሓት አይደለም። TDF የትግራይ ህዝብ ስብስብ ነው። አይኑን፣ እጁን፣ እግሩን፣ ህይወቱን የሰጠ ነው ስብስብ ነው። በእነሱ ከመጣህ ትግራይ ውስጥ በአይናቸው መጣህ ነው።
They don't care about ደብረጽዮን፣ ሞንጆሪኖ ምናምን። እኔም I don't care, nobody doesn't care። በ TDF እመጣለሁ ካልክ ግን በትግራይ ህዝብ ህልውና መጣ ማለት ነው። እንኳን እምልህ ጻድቃን አይደለም፣ ጻድቁ ጊዮርጊስ ቢመጣ በ TDF ዝም አይሉትም። ህልውናቸው ነው፣ መከታቸው መከታቸው። TDF ን አሸንፈን ህወሓትን አፍርሰን ሀራ መሬት ላይ ያለው ሰራዊትን አጠናክር መስርተን ስምረት የሚባል ፓርቲ አቋቁመን ትግራይ እንመራለን ማለት ይሄ አብይ እዛ በሻሻ እያለ አርጌ ነዳሁት ከሚለን፣ በ illusion ነዳሁት ከሚለን የባሰ ሌላ illusion ነው ይሄ። የነ ጻድቃን አፍራለሁ። በ80 ዓመትህ እድሜ ካላስተማረ አብይ አህመድን ታምናለህ? አብይን አህመድ አብሮት ሊሰራው የሚችል እንደሱ የሚያምታታው ሰይጣን ዲያብሎስ ብቻ ነው። ከዲያብሎስ ውጭ ከአብይ ጋር ተስማምቶ አምኖ የሚሰራ ማንም የለም። እነ ገዱ ይንገሯቸው። መቼም የአብይ ትልቁ ወዳጅ ለማ ነው። ለማ መገርሳ ጠይቁት ለማን አብይ ማን ምን እንደሆነ። አደገኛ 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 ሰው ነው። ስለዚህ አብይ እስካለ አማራም ይሁን ኦሮሞ ይሁን ትግራዋይ ይሁን ደቡብ ይሁን ሰላም አግኝቶ፣ አሁን በቅርብ ጊዜ በዚህ በደቡብ በድሬዳዋ ወደ ሞያሌ መስመር አካባቢ ለሶማሌ ሰጠሁ አለ። ለሶማሌ ሰጥቻለሁ አለ። ብዙ ሰው አልገባውም። አንዳንድ ኦሮሞ ውስጥ ኦሮሚያ ክልል ሰላማዊ ሰልፍ እየወጡ ነው። የኦሮሞን ግዛት ለሶማሌ ሰጠ እያለ አውቆ ነው። በዛ አካባቢ የኦላን አደረጃጀት ለመምታት ለምንድን ነው ሶማሌና ኦላ ይታኮስ ብሎ ነው። የኛ የብልጽግና ልዩ ኃይል ወይ ምናምን ከሚታኮስ ለምን ሶማሌ አይሞትም? ሶማሌና ኦላ ጠላቱ ነው already፣ ሶማሌ ለምን አይሞትም ብሎ ተንኮሉ ነው። አንድ ነገር ሰው ሲል በትነህ ይኸው ካለበለዛ convince እና confuse ጋር የሽመልስ አበሳ ትንታኔ ውስጥ ነው የምትገባው። ወይ convince ያደርጉሃል። Convince ካልሆንክ፣ ካላመንክ confuse ያደርጉሃል፣ ግራ ያጋቡሃል ማለት። በአጭሩ ካላመንክ ግራ እናጋባሃለን ነው። እሱ ጨዋታውን ለማያውቅ ሰው ነው። መጫወት እንዴት እንዳለብህ ካላወቅ አንዱ ላይ አለ፣ ወይ convince ኡ ላይ ወይ confuse ላይ። ለዚህ ነው አንዳንድ የትግራይ ተወላጆች ላይ serious ሲሆን ነው። Convince ሆነው የኦህዴድ ፕሮፓጋንዳ ይዘው መጡ። አጽባ እንትና ዘርጊቱ ምናምን የሚባሉ what convince ላይ ናቸው። አንዳንዱ confuse ላይ ነው። ምንድን ነው የምሰማው ብሎ። እኛ ደግሞ ጨዋታውን ይገባናል። በሉ በሉ በሉ፣ convince ኡ ላይ ያሉትን ትንሽ ቸፕ ቸፕ አረግን፣ መርፌ ወጋን፣ antidote ሰጠን። ከዛ ናቁ፣ ባነኑ፣ መልስ አሉ። አሃ ነው እንዲህ አሉ። ከየት እንደመጣ አወቁ። ስለዚህ እዚህ ቲክቶክ ላይ ልታሰራጭ በፌስቡክ no፣ እኛ መርፌ ይዘን ነው የምንዞረው። ከዛ ሰፈር የሚወጣ፣ ከኦህዴድ ሰፈር የሚወጣ ማናቸውም ነገር በየአይነቱ አለን መድኃኒት፣ መልሰን እንወጋ። እሱን ተወግተህ ከመጣ ማምከኛውን እንወጋለን። 11 ቁጥር መርፌ ቂጥ ውስጥ ነው ምንከትብህ። እሱን ጠጥተህ ከመጣ፣ እሱን መርፌ ጠጥተህ ከመጣ አለቀ። ሌላ ምንም ምርጫ የለም። ምንም ምርጫ የለም። ወደድክም ጠላክም ከዛ ሰፈር የሚመጣ፣ ከኦህዴድ ሰፈር የሚመጣ ማናቸውም የፖለቲካ ፕሮፓጋንዳ ለህዝብም ለሀገርም ለኢትዮጵያም አይጠቅምም። In fact ለማንም ትወጋለህ መርፌ። የወረርሽኝ መከላከል ክትባት እንኳን ትወጋ የለ እንዴ? ወይ የሆነ ወረርሽኝ ይዘኛል ብለህ የኦህዴድ ወረርሽኝ ይዘህ እንዳትመጣ እዚህ ከገባህም ወቅተንህ ነው የምትወጣው። ትወጋለህ። እንዲያውም በኋላ ጅጅዬ ያልተወጋ ሰው ካለ ክትባቱን ያዥልኝ በሩን እንዳይወጣ ማንም፣ ወቅተን ወቅተን እናስወጣዋለን። እንደዛ ነው። እንዳትወጣ ያልተወጋ ዝጊ በሩን። እንደዛ ነው። ስለዚህ ኦህዴድ ፖለቲካ እየጠጣህ አደናግራለው አሳምናለሁ ብለህና ይህን ሌላ ሰፈር ሄደህ ተንበጫረቅ፣ ችግር የለብንም። እኛ ግን ሁሉም ላይ አለን። ቲክቶኩ ላይ ያለን፣ ፌስቡኩ ላይ ያለን፣ ዩቲዩብ ላይ ያለን፣ ሳተላይቱ ላይ መተናል፣ በእያንዳንዱ ማለት ነው። ስለዚህ ሌላ ምንም እንትን እንደሌለ ይሄ መታወቅ መቻል አለበት። እሺ።
በፈቃደኝነት መርፌውን ለመወጋት ወረፋ የያዙ ሰዎች እያየው ነው።
ጥሩ።
በጣም ጥሩ ገለጻ ነው።
ጂጂ ነፃ ነው። እየወጋሽ አስወጭ። በኋላ ቀጥል። ሌላ ተረኛ።
ኤድመንድ፣ እዚህ ላይ አንድ ጥያቄ አለኝ ከመለስክልኝ፣ አጭር ነው። እነ ጀዋር ጥሩ የኦሮሞ ምሁራን ማለት ነው። እነ ጀዋር ጥሩ ሁኔታ ላይ ናቸው። አሁን እነሱ አብይን ቢገለብጡት ጌታቸውና ጻድቃን በሰላም ይኖራሉ ብለህ ትገምታለህ?
እነ ጀዋር አብይን አይገለብጡትም። ጀዋር እኮ ምንድን ነው መሰለሽ፣ ጀዋር expired ያደረገ ፖለቲከኛ ነው። ደህና ጊዜ ነበረው ወጣት የሚያንቀሳቅስበት ምናምን እና አሁን እነ ጀዋር አብይን ይገለብጡታል? አይገለብጡትም። ምንም
የኦሮሞ ምሁራን እየተነቃነቁ ነው ይባላል።
የእነሱ ምሁራን ምልሽ ሁሌ ነው ምሁራን ምሁራን አይመስለኝም። Like አንዳንድ የሌለ እኔ ምልሽ የሌለ እንትን ማውራት አለ አልፈልግም፣ አላወራም በዛ ዙሪያ actually ስለማይመለከተኝም። ግን እንደ ለውጥ አይነት ከተነሳ ግን የሌለ ነገርም ማውራት ስለሌለብን ጀዋር ወጣቱ የኦሮሞ ወጣት የሚሰማው ጊዜ ነበር፣ ማነቃነቅ የሚችልበት ጊዜ ነበር። ያኔ ጀዋር በአጭሩ ሚስጥሩን ለምን ነግሬያችሁ አላልፍም። Okay። በወቅቱ ዩቲዩብ ላይ ዛሬ 3 ዓመት ምናምን ሰርተንበት ምን ሆነ? አብይ እስር ቤት ሄደ፣ ቃሊቲ ነው ምናምን የታሰረበት። ከዛ ጠራውና ምን አለው? ከእስር ቤት እንለቃለን እንስማማ አለው። Let's make a deal፣ በቃ ማንኛውም ነገር እንለቃለን፣ ቢዝነስ ውስጥ ግባ፣ ብር እንለቃለን አለው። ከባንክ ብር እንለቃለን፣ ቢዝነስ ውስጥ ግባ፣ እኔን አትቃውመኝ፣ በሰላም ኑር፣ ቢዝነስ ነግድ፣ ውጣ ግባ አለው። Okay አለ። ይህንን አብይ ያናገረው ዕለት እዛ ቃሊቲ እኔ ስልክ ተደወለልኝ ከቃሊቲ፣ አንዱ ዘብ ዋርዲያ እያወራው ነው እንትና ጀዋርን አለኝ። ወዲያው ተናገርኩት ሚዲያ ላይ ወጥቼ አብይ አህመድ ከጀዋር ጋር እያወራ ነው አለ። ከዛ ጠፋ። ከዛ ጀዋር በዛን ቀን አብይ ባዋራው ጊዜ ቤቱ ሄዶ ነው ያደረው፣ ጫት እየቃመ፣ እስር ቤትም አላደረም። ከዛ ምን ሆነ? ጀዋር ተፈታ ተባለ። ከዛስ ጀዋር አላወራም፣ ፖለቲካ አላወራም፣ ጠፋ። በኋላ ጠፍቶ ጠፍቶ በኋላ ብልጽግና ላይ ዱላው ሲበዛ አቀዝቅዘው ተባለ። አቀዝቅዘው ሲባል ጀዋር የውጭ ጉዳይ ቃል አቀባይ ሆኖ ሊመጣ ነው ብዬ ፕሮግራም ሰራሁ። አድኖ ስንቶች እንደምታስታውሱ ዩቲዩብ ላይ ከአንድ ግርማ እያነ ከሚባል ኦሮሞ ጋር። ከዛ ተንጫጫ ነው ምላችሁ፣ ኦሮሞቹ ሰደቡኝ። ጀዋርን ብልጽግና አደረገው። ጀዋር መጣና የኢትዮጵያ ባንዲራ ከኋላው አረገና ያው አውቶቡሷ ገደል ስታለች፣ ወደ መስመር እንመልሳት፣ ሾፌሩን እንርዳው አለ። ከዛ ለሁለት ተከፈሉ፣ ተበጫበጩ፣ ብልጽግና ሆኑ። ከዛ አብይ ምን አረገው? ተጠቀመበትና ሲጨርስ ከዛ በኋላ ኬንያ ላይ አንዴ ወጪ ገቢ ጫት ንግድ ውስጥና እንትን ውስጥ ገብቶ ነበር፣ የዚህ የማዕድን ምናምን ሽያጭ ላይ። አንዴ ብሩን lock አረጉበታ፣ block አረጉት አካውንቱን ኢትዮጵያ። ምንድነው ጠባቸው? ፖለቲካዊ ነው። ምክንያቱም ጀዋር ሌላ ሰዎች ማዋራት ጀመረ በአብይ ጉዳይ ተቃራኒ ሆኖ፣ ግን ለአብይ ሳይነግረው ያ መረጃ አብይ ጋር ደረሰ። Block አረገበት። Block ሲያረግበት ጀዋር ወጣና ፈጦ ዝም አንልም ምናምን። ኧረ ምን አልኩኝ እኔ ከዛ በፊት ታስታውሱ ከሆነ ቲክቶክ ላይ ጀዋር እችን የያዛትን ነገር የቀማችሁት ዕለት ከእንደገና ለመጮህ ይወጣል። ላሰማችሁ እችላለሁ። ቃል በቃል አለላችሁ ቲክቶክ ላይ ፈልጉት። የዛሬ ስንት ዓመት ሂዱ። ያኔ አብይን ሲደግፍ የተናገርኩት ግቡና ይወጣል። አሁን ቲክቶክ ላይ። ከዛ መንጫጫት ጀመራ። ከዛ በኋላ ሊያርፍ ነው ጀዋር። ጀዋርን ያመጣው ያቺ block አረጉበት መጣ፣ ተጣላ።
So እኔ እነሱ በተጣሉ በተፋቀሩ ቁጥር መጥተው የሚሰሩትን ፖለቲካ አልደግፍምም አላምንምም። ስለዚህ የኦሮሞ ምሁራን ተሰብስበው አወሩ፣ አላምናቸውም። እኔ አላምናቸውም፣ ምንም አላምናቸውም። ዝም ብሎ የነሱ ማውራት ማውራት፣ ምክንያቱም አንድም አገሪቷ ላይ ይሄ የመጣው ጣጣ እዛ ሲስ ተሰብስበው የነበሩት ናቸው። ሲያሳምፅ አልነበር እንዴ እዛ የነበረው? ጸጋዬ አራርሳም ይሁን ጀዋርም ይሁን ምንም ይሁን ሲያሳምፁ የነበሩ እኮ ናቸው። So እኔ ስለማይመለከት ብዙ አላወራም እንጂ እናውራበት ካልን እነሱ የሚገለብጡትም የሚለውጡትም የለም። ውሸት እንለውጣለን ምን ተው ይታያቸው። ያው ጀዋር ብዙ GoFundMe ሰብስቧል። እስከ 500 ሺህ፣ ኧረ 500 ሺህ አይደለም፣ እስከ ሚሊዮን ዶላር ነው የሰማው ያኔ በነበረው እንቅስቃሴ የሰበሰበው ገንዘብ። አሁንም ገንዘብ ሊሰበስቡ ነው። ሌላ ነገር ያለች እነሱ አሁን ተሰብስበው እነ በቀለ ገርባ እነ ሕዝቅኤል ምናምን ለውጥ ያመጣሉ ኢትዮጵያ ውስጥ? ሐቁን ልናገር ከሆነ ምንም የሚያመጡት ለውጥ የለም። ግን ምንድን ነው፣ ለውጥ ለማምጣት የሚንቀሳቀሱ ኃይሎች ግን አሉ። እነሱን ተመርኩዞ ሊመጡ ይችላሉ። ለምሳሌ ፋኖ፣ የፋኖ እንቅስቃሴ መሪ ቢያገኝ፣ የፖለቲካ የ military ምናምን ቢያገኝ ለውጥ ያመጣ ነበር። ግን የፋኖ እንቅስቃሴ ወደፊት መራመድ ያልቻለው የመሪ እጦት ነው። እሱ military ምናምን የሚመራው የለም። በቃ ሁሉም በየፊናው ነው። እና አብይ ደግሞ የአብይ የብልጽግና ፋኖችም ገቡ ተቀላቅለው እንጂ የነሱ መሪ ቢኖራቸው ኖሮ ትልቅ ለውጥ ያመጡ ነበር። ዛሬ እቺ ጀልባዋ እንኳን ከጅቡቲ ተነስታ ባህር ዳር እስክትገባ ምንም አልሆነችም። ማነው ስሟ? ባህር እቺ ጀልባዋ ስሟ ማነው ስሟ? ስሟን ንገሩኝ ባካችሁ።
የት ነበርሽ ነው?
የት ነበርሽ? የት ነበርሽ? እንኳን ሹሩባ ሰርተው አበጥረዋት ባህር ዳር ሐይቅ ላይ ደረሰች። ምን ለማለት ነው? ያን ያህል እንትን አይደለም፣ ገና ነው እዛ ያለው። ግን at least ከነ ጀዋር እነዛ ይሻላል፣ እነዛ ይሻላል። ኦላ በተመሳሳይ ነው፣ የፋኖ አይነት ነው ኦላ ምልሽ። ብዙ ጊዜ ኦላ ደግሞ ምልሽ እንደ ጉራጌ ቆጮ ጋጋሪ ሆነ፣ ከኮባ አልወጣ ብሎ ፈቅ ብሎ ብዙ ነገር ምንም አልታየም። እና ለዛ የተፈራው በጣም የሚፈሩት ትግራይ ነው። የትግራይ ጦርነት ሽማግሌ፣ ዲፕሎማት፣ አምባሳደር የሚባለው ለምንድን ነው? Well ትግራይ ላይ ጥይት ከተተኮሰ አለቀ። የኢትዮጵያ ዕጣ ዕድል ፈንታ በጣም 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 መስቀለኛ መንገድ ውስጥ ይገባል። ለምን ከተባለ ብዙ ሀገሮች ይገባሉ። Dangerous ነው ለማንም፣ ለሁሉም ነው dangerous ነው ስል ለትግራይም አማንና ሲሳይ ይሆናል ብዬ አይደለም። ግን ለትግራይ ብቻ አይደለም፣ ከሁሉ በላይ ለኢትዮጵያ አደገኛ ነው። ይፈራል፣ በጣም ይፈራል። መፍራትም አለባቸው። በጣም dangerous፣ በጣም dangerous ነው። So anyway, overall አሁን ውጭ ሀገር ምልሽ ፖለቲካ ላይ ተሰብስበው ያን ያህል ለውጥ ያመጣሉ ነው። መሰብሰባቸው ጥሩ ነው። አዎ፣ መወያየታቸው ምናምን ጥሩ ነው። መንግስት ይለውጣሉ ይገለብ no፣ እንደዚህ አይነት የሌለ ተረት እንኳን እንትን የለም። መጀመሪያ መንግስት ለመለወጥ ምን ይዘው ነው የሚለውጡት? እዚህ ስለተሰበሰቡ አይደለም። የሆነ የሚያንቀሳቅሱት ኃይል ያስፈልጋል። ማን ነው አሁን እነሱን አምኖ የሚንቀሳቀሰው? መድኃኒዓለም ይወቅ። ምክንያቱም especially ጀዋር የኦሮሞን ወጣት ወኔ በላው። ብር መጦ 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 ልክ አብይ ብር ሲሰጠው ቄሮን ከዳቸው፣ ተገለበጠ። አብይን ማወደስ ማሞገስ ጀመረ። ኢትዮጵያ out of ኦሮሚያ ምናምን ሲል የነበረ የኢትዮጵያን ባንዲራ ገጭ አረገና ጥሩ ኢትዮጵያ ሆኖ መጣ። ከረባቱን አስሮ ኢትዮጵያ ታሪካችን ምናምን አሃ ነው እንዴ እስከ ብርና ስልጣን ነው ብሎ ቄሮ በሙሉ ተበታትኖ አንዳንዱ ኦላ ገባ፣ አንዳንዱ ሄደ። ከዛ ጀዋር ብሯን ይዛ ጸጥ ብሎ ፖለቲካ ውስጥ የለውም ብሎ በልቶ በልቶ block ሲያደርግ ፖለቲካ እዛ ለጋ ሰው ካለ ሄዶ ያታል። እኔ ግን የሱ
የቤቲ ሾው፣ ቤቲ ሾው የምትባላለች አይደለ? ከዚህ በፊት ከጀዋር ጋር interview ያደረገችው መጀመሪያ ላይ በቃ ፈርታው ስለ ንግግሩ ስለ መልሱ በቃ ቃላት አጥሯት ጀግና ነው በቃ እሱን ማዋጠር አትችልም ምናምን ብላ ስለ እሱ እንደዛ ክባክባ፣ አሁን ግን በቅርብ ጊዜ ጀዋር ማለት ብላ እንደ አንድ ምስኪን ገበሬ እረኛ ህዝብን እስቲ ምን ይላል ብሎ ቀበሮ መጣብኝ ብሎ እየጮኸ ሰው ሲመጣ ውሸት፣ ሰው ሲመጣ ውሸት፣ መጨረሻ ላይ የእውነት ቀበሮ ሲመጣበት ሰው ይሄ ውሸቱን ይሆናል ብለው ቀበሮውን በላው ምናምን ብላ ተረት ነው የተረተችበት ጀዋር ላይ። ትክክል ነው። 100% ቆንጆ የሆነ ሀሳብ ነው።
አንድ እዛ አስተያየት አይቼ ነው። አንዳንድ የትግራይ ተወላጆች ነን የምትሉ ትግራይ ጦርነቱን ብትጀምር ብለህ የጻፍከው ገብርዬ የምትባል I don't know የዛ የአረና እንትን መሰልከኝ። በመጀመሪያ እኔ ትግራይ ውስጥ ያላችሁ ባይቶና፣ አረና፣ ሳልሳዊ ምናምን I really appreciate, respect የእናንተን opposition party። ግን እናንተ ህወሓትን ለማጥላላትና ህወሓት ጦረኛ አስመስሎ እናንተ ስልጣን ፈልጋችሁ ነው አውቃለሁ። ፖለቲካ መስሏችሁ እናንተ ህወሓት ተወግዶ አብይ ገብቶ ለእናንተ ስልጣን ሰጥቷችሁ ምናምን እና እናንተ ምንድነው መሳል የምትፈልጉት? As if ልክ ህወሓት ጦረኛ እንደሆነ ትግራይ ውስጥ ጦርነት እንደምትጀ ምናምን አድርጋችሁ የምትስሉ የትግራይ ተቃዋሚ ፖለቲካ ፓርቲዎች እናንተ ላይ አንድ ቀን እዘምታለሁ፣ እመጣለሁ። ብዙን የታገስኳችሁ እናንተ በሚዲያ ማለት ነው። እዘምታለሁ። ለምንድን ነው ከልክ አለፈ፣ ቅጣጣችሁ በጣም። ገና ለገና እናንተ ስልጣን ላይ እንድትመጡ ተብሎ ትግራይን የትግራይ ህወሓትን ምናምን እንደ ጦርነት ፈላጊ አድርጋችሁ አብይን እንደ ሰላም ፈላጊ አድርጋችሁ ለእናንተ ስልጣን ሲባል ትግራይ ልታስመታና ልታስበላ እመጣለሁ በሰፊው። ያቅርሃል፣ ያኔ ያቅርሃል፣ ያኔ ያቅርሃል። ከኛ አትብሱ እና አርፋችሁ ቁጭ በሉ። ስልጣን ፈልግሃል፣ ፖለቲካ ፕሮግራምህን ቅረጽና ከህዝብ ጋር deal አድርግ። አይ ልክ as if ህወሓትን እንደ ጦረኛ አስመስለን ችግር ፈጣሪ የድህነቱ የጦርነቱ ችግር ፈጣሪ ህወሓት ናት አብይ አህመድ አይደለም በሚል መከላከል ልትመጡ እናንተና ከዛ ትግራይ ልትፈናጠጥ መስሎህ ነው። እችን መንገድ የመረጥካት ዕለት
ይቅርታ ስላቋረጥኩ። እንደው ከመቆጣት በፊት ኤድመንድ፣ እኔ እንደው ለአንተ የሚበቁም አይመስለኝም። እንደው እስኪ ጋብዛቸው። እኔ ብዙ ቦታ ይኸው እነ ጂጂ ምስክር አሉ። እግዚአብሔር እስኪ እንደው ሀሳባችሁን እንስማ ማለት እኔ እንዳልኩ ታናሽ ምናምን ነኝ ከነሱ አንጻር፣ ግን challenge የማድረግ ሳይሆን እኔ እስኪ ቢያንስ ሀሳባችሁን እንስማና እንወያይ አወያዩን ብዬ እኔ ጠይቄ አውቃለሁ። እንደው አንተ ቤት ደፍረው መጥተው ህወሓት ይወገድ ስለሚሉበት ምክንያት አስረዱን አይመጡም።
ይወያዩ። ቀደም እኔ የማይሆን ነገር ሲጽፍ ስላየሁት ነው ታች።
አይ አይቼዋለሁ። 1 ሚሊዮን ምናምን ገና ታልቃላችሁ፣ ጦርነቱ ከሞት ውጭ ምንም አያመጣም የሚለውን comment እኔም አይቼዋለሁ።
Yeah, ሲጽፍ አይቼው ነው። እና አንድ ገብርዬ የሚባል ባይቶና ነው ምናምን አለ። ከዚህ በፊት እኔ ጋር ገብቶ ይወያያል በእርግጥ። እና የጻፈው ነገር as if ትግራይ በትግራይ በኩል ጦርነቱ እንደተፈለገ ምናምን አድርጎ ገና ለገና ተቃዋሚ ነኝ በሚል የህወሓት አስመስለ እሱን ስዕል ስለህ ከመጣህ trust me, trust me፣ እናንተን ተናግረን አናውቅም። ግን ይህንን የነ ስምረትን የነ ጌታቸውና ጻድቃን የፖለቲካ game ኡን እኛም ተቀላቅለን እሱን ልንጫወት እንፈልጋለን ካልክ trust me ያዋጣህም መጀመሪያ ያዋጣኛል ካልክ ከህወሓት ጋር ብቻ የምትጣላ እንዳይመስልህ፣ ከመላው ትግራይ ህዝብ ጋር ከሚዲያም አካላት ጋር ነው የምትጣላው። አንተ አብይ አህመድን ቅባ ቅዱስና ነጭ ልብስ ነጭ እርግብ ላዩ ላይ ስለህ ስትመጣ፣ ህወሓትን ጦረኛ አድርገህ ስትመጣ ገና ለገና ለስልጣን እኛ ደግሞ ዳር ቆመን ልክ ነህ ምናምን ብለን ምናይ መስሎ እንደሱ አይነት ፖለቲካ game እጫወታለሁ ብለህ ያሰብክለት አትምረጡት ነው ምለው እኔ። አትምረጡት፣ አትምረጡት። ምክንያቱም እንደ ጌታቸው ኪሳራ ነው። ጌታቸው አሁን እዚህ አሜሪካ መጣ አይደል? ሲያትል guess what ልንገራችሁ፣ ሲያትል መጥቶ እንደ ድሮ የዛሬ ዓመት መጥቶ ብዙ ዳያስፖራ ተሰብስቦ ኮንፈረንስ አድርጎ ነበር። እንደሱ መስሎት መጣ። የመጀመሪያ ዕለት ሲመጥ ገና እዚህ ጋር ነው የሚመጣው ሲባል የወረረውን ኃይል አይተው እኛም risk አንወስድም አሉ ፖሊሶች። ከዛስ ተደበቀ። ከዛ guess what የሆነ ሆቴል ላይ ስድስት ነው ሰባት ሰዎች ተሰብስበው በ Zoom ነው በስልክ እችን ንግግር ላድርግ ምናምን ብሎ ስማ፣ ያ የሚደግፈው ያ ደጀን የሆነው የትግራይ ህዝብ ጠላት ሆኖት ለስድስት ሰው በስልክ ነው በምናምን ውይይት አረገ። ያ ከማ አየህ፣ በስተመጨረሻ ከኢትዮጵያም ሳትሆን ከራስ ህዝብ ሳትሆን እንደ ተሳዳጅ እብድ ውሻ እየተደበቅ ንግግር ታደርጋለህ። አያሳፍርም? እኔ አይቼው ነበር፣ አይታችሁት ሊሆን ይችላል ዩቲዩብ ላይ። አያሳፍርም? አያሳፍርም? ሽንት ሊደፉብህ ነበር ደግሞ፣ የእውነት ቢያገኙ ሽንት ላይ ላይ ሊደፉብህ ነበር። መደበቅ በጀ መደበቅ ይሄ ነው። አየህ፣ አንዳንዴ ከነ legacy እንዳትሞት በገዛ እጅ ተልከስክሰ። ሌሎች የፖለቲካ ትግራይ ውስጥ ያላቸው ተቃዋሚ የፖለቲካ ድርጅቶች ከሱ ተማሩ። የስምረትን የፖለቲካ ስትራቴጂ ወስደን አረና፣ ባይቶና፣ ሳልሳዊ እሱን እንሄዳለን ያላችሁ ዕለት ተመሳሳይ ዕጣ ይገጥማቸዋል። ተመሳሳይ። በሀቅ ሂዱ፣ በሀቅ ተቃውሙት። ህወሓትን አተቃውሙ ማለት አይደል። በፖለቲካ አጀንዳና ፕሮግራም ህወሓትን ተቃውሙ። እኔ የደብረ ጽዮን አድናቂ አይደለሁም። የሞንጆሪኖ አድናቂ አይደለሁም። In fact leader ናቸው ብዬም አላምንም። እኔ ሞንጆሪኖ leader ናት፣ ደብረ ጽዮን leader ነው ብዬም አላምንም። ማውራው ስለ መዋቅሩ ነው። ህወሓትን ለመጣል ግን ከአብይ አህመድ side የሆናችሁለት፣ የሌለ ትርክት ትግራይ ላይ የፈጠራችሁለት እንደ ስምረት አለቀላችሁ፣ አለቀላችሁ። ምመክራችሁ በንጹህ ልብ ህወሓትን ተቃውሙ፣ ፕሮግራማችሁን አስተውሉ። የነጌታቸውን መንገድ እንዳትመርጡት። ለምንድን ነው? አያዋጣችሁም። በቃ እቺ ባይቶና እና ሳልሳይ ምናምን የምትሏት አየር ላይ ነው የምትመክነው የምትቀርባችሁ። አሁን እንትን ጻድቃን ሰብስቧችኋል አይደል? አረና፣ ባይቶና፣ ውናት ከስምረት ጋር ሆናችኋል። Well የስምረትን ፕሮፓጋንዳ እንከተላለን፣ ሞክሩት። ከዛ ውጤቱን ታዩታላችሁ። እንደ ጌታቸው ተደብቀ ገብተህ እንዳይጥ ተሽሎክልከህ ትወጣለህ። እንዳይጥ ገብተህ ማን ትግራዋይ ነው የሚደብቀው ጌታቸው ረዳን? ማንም ማንም። ይሄ ነው መጨረሻ ላይ ይሄ ነው ሀቁ። So watch out፣ ከሌላው ስህተት እንድትማሩ ብዬ ነው። Anyway, sorry ረጅም ሰዓት ያስኩት።
ኤድመንድ፣ እኔ እንኳ በግል ስጋቴ አሁን ቅርብ ጊዜ ከምሰማው ነገር የምግበይን ቲሸርት ምናምን አውልቁና የብርሃኑን ልበሱ ብለው ሁሉ እኔ ገብተው ትግራይ ያሳድዱናል በሚል ጭምር ነው የፈራኋቸው። ከተማ ለከተማ የባጫና የብርሃኑን አስለብሰው አባታችን ብሬ በሉ ብለው ምልህ ሞንጀሪኖም ትሳደድ ደብረ ጽዮንም ይሳደድ፣ at least ብርሃኑ ደግሞ ነፃ ወጣችሁ ብለው ሊያሳድዱን ነው ወይ? እንደው ግን in seriousness ሰሞኑን እኔ አሁን ለጻድቃን በጣም እንዳልኩ highly regard የማደርገው ሰው ነው። እኔ እንደው እሱን እንደው ከበጎ ውጭ በሌላ ለመናገር ፍላጎቱ ምኑም የለኝም። At least interview ን በሚመለከት ግን እኔ ያሳቀኝ ነገር ምን መሰለ፣ የፌዴራል መንግስቱ የትግራይ ህዝብ ህዝቡ ነው እና የትግራይ ህዝብ አሁን እየደረሰበት ካለው ጉስቁልና የፌዴራል መንግስቱ ገብቶ ህግና ስርዓትን አስከብሮ ሊመራ፣ እኔ ምኑ መሰለ በጣም puzzle ያደረገኝ ኤድመንድ፣ as if የአብይ አስተዳደር ህግና ስርዓት የሚባል ትግራይ ማስከበር አይደለም፣ ህግና ስርዓት ያውቃል ወይ ነው መጀመሪያ። አሁን በሁለት መልኩ ያስቀኛል። አብይ በሚያስተዳድረው ሰው ደብረ ዘይት እኔ አላቅም። ጻድቃን ምልህ ትልቅ የ security ሰው፣ የ security ወታደራዊ ሰው ስለሆነ ደብረ ዘይት ሰው እኮ ገብቶ መውጣት፣ ደብረ ዘይት ደርሶ መምጣት እኮ እንደ ስኬት አውቃል፣ እንደ ዘመቻ። ደብረ ዘይት ሊሄድ ነው ሲል ሰው ከአዲስ አበባ ቸር ይመልስ ተብሎ ልክ ኤርፖርት ሰው እንደሚሸኝህ አውቶቡስ ተራ ድረስ ሰው ሂዶ ስትመለስ ሁሉ እንደ ድል በሰላም ገብቻለሁ ብለህ እኮ ለወገን ሁሉ ማስተዋወቅ ምናምን ተጀምሯል እኮ ኤድመንድ፣ ደብረ ዘይት ደርሶ ለመምጣት። በዚህ ደረጃ ሰው በተሳቀቀበት ሁኔታ ጻድቃን አይ ትግራይ ሄደህ ህግና ስርዓትን ምልህ ከሞንጀሪኖና ከደብረ ጽዮን በተሻለ የአብይ አስተዳደር ለትግራይ መሆኑን አይደለም፣ እንደው ቢወደውም እንኳ አብይ የትግራይ ህዝብን የሚወደውም እንኳ ቢሆን አቅም የለውም። አቅም እንደሌለው ጻድቃን ካልተረዳ እዚህ ላይ ተከትሎ የአብይ አስተዳደር ህግና ስርዓትን ለማስከበር የሚያስችል አቅሙ እንደሌለው እንደው ሌላውን ትተን ነው የምልህ። አሁን አብይ ትግራይን ይጠላል አይጠላም የሚለውን እነ ጻድቃን ትግራይን ይወዳል በሚል ስለደመደሙ፣ ኬሪያንም ሰምታት ከሆነ አብይ ምን ለትግራይ ህዝብ ያለው ፍቅር ገልጻ ሁሉ አጠግብም ቅርብ ጊዜ ከሆነ። ስለዚህ በቃ አምኛቸዋለሁ። At least እንዳልኩ ጻድቃን ካለ፣ ኬሪያ ካለች፣ ጌታቸው ብርሃኑ ጁላና አብይ ይወዳቸዋል ካሉ እኔ ማን ነኝ አብይ አይወደንም ለማለት? ስለዚህ አብይ እንደሚወደን ገብቶኛል። At least ግን አብይ አቅም አለው ወይ ብለን ስንጠይቅ የቆጠበው ምልህ ለትግራይ ብቻ ለይቶ ያስቀመጠው underground የቀበረው security force ከሌለው በስተቀር እኔ የለሚ ኩራ አካባቢ ህዝብ እንኳ ከ4 ኪሎ ራቅ ያለው ደህንነት አይሰማውም። አውቀሃል። የጀሞ አካባቢ ነዋሪም ደህንነት አይሰማውም። ምልህ ሰው በሰላም የሚያልፍ የሚመስለኝ ፓርላማውና ቤተ መንግስት አካባቢ ነው። ከዛ ውጭ ያለ ሰው እንዴት እንደሚኖር ሲወራ እንሰማለን። ሰሞኑንም ሰምተህ ከሆነ በዚህ በሱሉልታ መፈተሻ ላይ የፌዴራል ፖሊሶች የሚፈትሹበት ቦታ ላይ ከመፈተሻው በፊት ሚሊሻዎች ኬላ ቆመው በሙሉ ሰውን አስወርደው ይዘውት ሄዱ እየነዱ። እና እንደውም ኤድመንድ ያሳቀኝን ነገር ልንገርህ። ቀድሞ ያለፈ አንድ መኪና ላይ የነበረ ሰው ነበርና አረ እንኳን እግዚአብሔር አተረፈ ምናምን አልኩ። ድሮ አዲስ አበባ በስራ ማቀው። አረ እኔን ተወውና ፌዴራሎችን እንኳን እግዚአብሔር አተረፋቸው እንጂ እነሱንም አብረው ከኛ ጋር ጭነው ነበር። ትንሽ 1-2 ኪሎ ሜትር ቢጠጉ ፌዴራሎችን ጭምር አብሮ ማገታቸው አይቀርም ነበር። እኛስ የኛን እንዳልኩ ትጥቅ ስለሌለን አይጎዱንም። እነሱን አብረው አግቷቸው ይሆን የሚተርፍ ሰው አልነበረም ከኛም ከእነሱም በኩል። እና የኢትዮጵያ ሕዝብ እዛ ካምፑ ላይ ላሉት የፌዴራል ፖሊሶች ነው መጸለይ ያለበት ከአዲስ አበባ ዙሪያ። ለምን እነሱም ዋስትና የላቸውም አለኝ። እና anyways ምን ልልህ ነው?
በጣም የሚገርም ነው። በጣም የሚገርም ነው። በጣም የሚገርም የሚያስቅም ነው። ትንሽ ሰዓት
ጻድቃን ይሄንን ስርዓት ህግና ስርዓት የማስከበር አቅም እኔ እኮ ይኸውልህ ኤድመንድ አሁን ስለ እውነት genuinely ራሱ አብይም እነ ጻድቃን በሚያምኑበት ደረጃ በራሱ አያምንም።
Yeah, right፣ ጥሩ አገላለጽ።
እና እኔ ነገ የሚጠይቃቸው ይመስለኛል። ምን መሰለ፣ ዝም ብለህ አንዱን ሜትር ከ60 ምናምን የሆነ ጉጥባ ሰው አሜሪካ basketball ይፈልገዋል ይፈልገዋል ብለህ ወስደህ ጥለው እንዲህ ምን ልታረግ መጣ ቢባል አይንህን ነው የሚያበልዘው። ምን ይከፈዋል። ከኢትዮጵያ አሜሪካ ድረስ ወስደህ ይቀየመሃል እኮ፣ ተረድተኛል አይደል? እንደ ዘመድ እንደ at least አሜሪካ 2 ሜትር እንደሆኑ ለምን አልነገርከኝም ብሎ እኮ ቅር ይለዋል። የፈለገ የሚወድ ሰው ቢሆን። አሁንም አብይን ትግራይ አስከብር አስከብር ስትለው ድንገት አምኖ እነዚህ ሰዎች እኔ እንደው እንደሚሉት ሆን እንዴ ብሎ ገብቶ ሲያቅ ቢያቅተው፣ እውነት ኤድመንድ ቢያቅተው ትግራይ ገብቶ አይቀየማቸውም ወይ? ቢቀየማቸውስ ወዴት ነው የሚጠጉ ነው? አሁን ደብረ ጽዮንን አስከፍተው ምግበይን አስከፍተው አዲስ አበባ ሸሽተዋል። አብይ ቢቀየም የት ትገባለህ እንዴ? ደስታ ለአንዴም ሆኖ ምናምን እዛ ሄደህ ደስታ ለአንዴም ላይ ልትጠጋ ነው? የት ነው የምትጠጋ? ስለዚህ አብይንም ቢሆን እንዳልኩ ያሳስቱታል ነው። At least አብይ እንደው ዳንኤል ክብረትን ሳያማክር እነ ጻድቃንን አምኖ አቅም አለኝ የለኝም ሳይል እነ ጻድቃንን አምኖ ትግራይ ይገባል ብዬ አላምንም። እነ ጻድቃንም እንዲሁ ለምን እንደሚሉት አላቅም። Overall ግን ምልልህ ነው፣ እኔ አሁን የጻድቃን assessment ላይ ሳይሆን የሁሉም የፌዴራል መንግስቱ ትግራይ ገብቶ ህግና ስርዓትን ያስከብር፣ ፍትህ ያምጣ፣ ለትግራይ ህዝብ ዲሞክራሲ ይስጠው ሲሉህ ኦሮሞ እንኳ ይቀናብናል አይሉም እንዴ? አንተ እነ ሽመልስ ምናምን እዛ እኮ እውነት ያስጠጓቸው ሰዎች ቀለብ የሚችሏቸው ቤትና ምናምን ሰጣቸው እና አዳነች ምናምን እኮ ይቀናሉ። እንዴት ነው መሪያችንን ለኦሮሞ ህዝብ ያልሰጠውን ፍትህ ዲሞክራሲ መጀመሪያ ለትግራይ ይስጥ የሚሉ እነዚህ ሰዎች አሁንም እንደጠገቡ ነው፣ አልበረዱላቸው የሚሉ ከዚህ ተነስተው ይመስለኛል። አውቃል ምን ቢጠግቡ ነው እኛ የተለየንን ብለው ነው የሚያስቡ የሚሉ ከዚህ ተነስተው ነው። ለምን መሰለህ? ኦሮሞ የሌለውን ሰላም፣ የወለጋ ህዝብ የሌለውን ሰላም፣ የቦረና ህዝብ የሌለውን ልማት፣ የቦረና ህዝብ ከብቱ እያለቀ አብይ ለተንቤኔ ድረስለት ትላለች ኬሪያ። እና ከዛ አንጻር ለእኛ ለራሳችን ያልደረሰንልን ሰውዬ ይሄ እንትን የለም ኤድመንድ፣ አንዳንድ ሰምተህ ከሆነ ድሮ አንድ እንደናንተ ዲያስፖራ ከመንደር ሲወጣ ከቤተሰቡ በፊት ድሮ ቀድሞ ለጎረቤቱ እናቶች ምናምን ያደርጋል። አስመርቁኝ እያለ እናቱን ይልካል። እናቱ ልጅ የላከው ነው እያሉ ቤት ውስጥ ሽሮ እየበሉ ስጋ እየገዙ የመንደሩ ሰው ሁሉ ይበላል ቀድሞና እና ቤተሰቡ መጀመሪያ የሚጠምድ ልጁን ሳይሆን የጎረቤቱን ሰው ነው። ልጁን ለምን እኛን ሳታበላ እነሱን አበላህ አይሉም። አንድ እና እኛን ሳታበላ ለምን ጎረቤቱን አበላህ አይሉም።
ምንድን ነው እንደዚህ አሳስተው እኮ የመንደሩ ሰው ልጃችንን ጋጠው ይላሉ። ልጃቸውን ለምንድን ነው የምትጋጥ? እኛን አብላን መጀመሪያ። እኛ እኮ ሽሮ ጨረሰን፣ ስጋ የመንደሩ ሰው ሁሉ ሲበላ ምራቅ ውጠን ጉሮሯችን ደርቆ አለቅን፣ ቤተሰብ ተሰቃየን አይሉ። የመንደሩን ሰው ነው የሚጠምዱ። እና አሁንም ነጻድቃንን በዙሪያቸው ያሉ ሰዎች ዛሬ ሰምተህ ከሆነ እዛ አርባ ምንጭ አካባቢ ዘይሴ ነው ምናምን የሚባል ብሔረሰብ ልዩ ወረዳ ስጡን ብለው ከጋሞ ጋር አብረን አንሆንም ነው ብቻ ከሆነ አስተዳደር ጋር አብረን አንሆንም ብለው ጠይቀው እግዚአብሔርን ኤድመንድ ገብተው 100 ምናምን ቤት ተቃጥሏል አለ የዘይሴ ወረዳ አስተዳደር። እንግዲህ አንድ ወረዳ ላይ አስብ፣ ደቡብ 100 ምናምን ቤት ማሳ ተቃጥሏል። እኛም ግን ያው ራሳችንን ለመከላከል መከላከያን ትንሽ ጠቅጠቅ አድርገዋል መሰለኝ፣ አንድ ሶስት መከላከያ ሙትና ቁስለኛ ሆኖ ገብቷል ምናምን ይባባላሉ። እና ምኑ መሰለ ያሳቀኝ የዘይሴ ማህበረሰብ ሳያዝንም ወይ ምልነት የትግራይ ህዝብ እኮ at least በራሱ ነው እየተረገጠ ያለ። እና ከደብረ ጽዮን ብርሃኑ ጁላ ሄዶ ከምግበይ የትግራይን ህዝብ ነፃ ያውጣው ሲባል የዘይሴ ማህበረሰብ አይቀየምም ወይ? የኦሮሞ ህዝብስ ቀድሞ በራሱ ልጆች ሰላሙን ከማግኘቱ በፊት እነ ብርሃኑ ጁላ ለትግራይ ህዝብ ሰላም ይስጡት ሲባልስ ይቀየመናል ብሎ አያስብም ወይ ነው። ይሄ ሁሉ እንዳለ ሆኖ ግን እንደው ነገር እናውራ
በጣም ትልቅ ድንቅ አገላለጥ ነው። በጣም
አይ ኤድመንድ፣ እንደው ቁም ነገር እናውራ ከተባለ የትግራይ ህዝብ እንዳልኩ ለውጥ ያስፈልገዋል፣ ልማት ያስፈልገዋል፣ ሰላም ያስፈልገዋል፣ ሁሉም ነገር ያስፈልገዋል። ግን ሰላሙ የሚመጣ at least አሁን በሚሉት መልኩ እንዳልሆነ ግን ብዙ አሳማኝ ምክንያቶች አሉ። ህወሓትን ከመደገፍ ከመቃወም አንጻር ሳይሆን እንደው completely መጀመሪያ አብይን genuinely የሚደግፉት አካባቢዎች ነው ሰላም ማግኘት ያለባቸው። ከዛ አብይን የማይቃወሙትም የማይደግፉትም አካባቢዎች፣ ከዛ ግን completely ተቃዋሚውም ቢሆን የትግራይ ህዝብም ሰላም ይገባዋል። ግን አብይ ከቻለ መጀመሪያ እነ ጻድቃንም ቢሆን equally የትግራይ ህዝብ ሰላም እንዲያገኝ ከመጠየቃቸው በዘለለ አብረው በዙሪያቸው የትግራይ የአዲስ አበባ ዙሪያ ህዝብም ሰላም እንዲያገኝ እነሱ አስተዋጽኦ ማድረግ አለባቸው ብዬ አምናለሁ። By the way።
Yeah, thank you ፎረም፣ በጣም ጥሩ አገላለጽ ነው።
ትችላለህ። እግዚአብሔር ይባርክ። ወደ
አዎ፣ ወደው አይደለም እኮ ለካ ትግራዋይ አይደለም ያሉት የምልህ አማራ ነኝ የሚል እንኳን እንደዚህ የቃላት አጣጣል የለውም እና ለዛ ይመስለኛል።
በጥሩ ቅኔ ነው የሚገላቸው ቅኔው።
አዎ፣ እምልሽ ከአማራ በላይ ያወራ እንትኑ የቃላት አጣጣሉ ሁላ አመራረጡና አጀማመሩ አካሄዱና አጨራረሱ። አሁን አማራዎች እኮ እዚህም ያሉት እነሱም አማራ ነው ሊሉም ይቸገራሉ። አማራም ውስጥ እንደዚህ ስለሌለ። ለማንኛውም እሺ፣ ሊንዳና ማን ነው አንድ
እንደ ደመቀ ዘውዱ አይነት የአማራ ልጅ ሆኖ ለትግራይ የታጠቀ ተገኘ ይላሉ። አሁን
እንደ ኤድመንድ 30 ሰከንድ ኤርሚ አንድ ሁለት ቀን አላስገባኝ ብለህ አንተ ቤት እናስገባኝ እንጂ።
ኧረ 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 በእናትህ፣ ኧረ በእናትህ ቧ እስቲ በውስጥ ጻፍልኝ ቴሌፎንህን። ትግራይ ካለህማ አንተ መታገዝ የሚገባ ሰው ነህ። በእውነት ቴሌፎንህን ጻፍልኝ በእውነት።
አረ ችግር የለም። እንደውም anyways ግን by the way እኔ ጂጂ እኮ እኔ ታቀኛለች። ያው የኤድመንድ በጸሐፊ በኩል ኤድመንድን ስለሆነ የምናገኘው በጂጂ በኩል ነው ኤድመንድን የምናገኘው።
2 ዓመት ሆነህ እኮ አይደለ እንዴ? ከኔ ጋር I think ስንተዋውቅ 2 ዓመት አይሆንም?
ወደ 3 ዓመት ኤድመንድ፣ 2015።
Yeah፣ ልክ ነህ።
አንድ አመት ጠፍቶ ነው የመጣው።
አዎ፣ በመካከል ጠፍቶ ነበር። አዎ።
አዎ፣ anyways እሱ እንዳለ ሆኖ ያው እንደው at least እንደው አንዳንድ ስጋት ለገባችሁ ሰዎች እኔ ኤድመንድን በጸሐፊው በጂጂ በኩል አግኝቻለሁ።
ተዋቸው አንተ ስጋት ለገባቸው
እንደውም ኤድመንድ ሰው ልኮ በአካል ሁሉ አዲግራት እያለው ነው አደል ቤቢን የላካት ኤድመንድ?
ሀሳብ ላይ focus አዎ፣ ልክ ነህ፣ ልክ ነህ።
አዎ፣ ምሳ አስጋብዞኛል ኤድመንድ እና ኤድመንድን ጠይቁ።
ማን የከፈለው ያኔ?
ዋስ
አንተ ነህ እሷ?
ቤቢን ልካት ነው እንጂ እልካት አለው በቃ።
ከፈለች ግን?
አዎ፣ ኤድመንድ ጋብዛኛለች።
አዎ፣ ክፈይ ክፈይ ብያት ነበር። ይሄን ያየህ መልሱንም ወስዳለች አሉ። አንተ ጋብዘህ።
Anyways አንዱ ግን ኤድመንድ ቅርብ ጊዜ የሚመስለኝ ጎጃሜ ነው ምናምን የሚሉ ያው at least ዘመነ እነ ዘሜ ከህወሓት ጋር እየሰሩ ነው ስለሚባል ነው። እሱንም ቢሆን በሆን አልጠላም። አሁን ቅርብ ጊዜ ከሆነ explore ማድረግ option ነው የሚሆን። ኤድመንድ ግን በጣም አመሰግናለሁ። ያው ዛሬ ትንሽ እንትን አልኩ።
አይ ጥሩ አረክ፣ ጥሩ እኔንም የሚያስቅም ብዙ ነገር ነው ያሳከኝ።
ማን ነው? ተክሊና ሊንዳ።
እስቲ ኤድመን ቆይ አንዴ አንዴ አንዴ፣ ዶክተር የሚያወራው ፖለቲካ ነው። እኔ ፖለቲካ ስለማላወራ አንዴ ትንሽ እኔ መጀመሪያ ኤድመን እናት እግዚአብሔር ያጽናህ። ቅድም ባልከው አልሰማውም ነበር፣ ግን ሁሌ እናትህ አንተን ወልዳ ትምከን እል ነበር። ግን ብዙ ነው መሰለኝ የወለዱት አላውቅም፣ ወንድሞች ይኖረሃል እና አንድ ለእናቱ ሺ ለጠላቱ እል ነበር እና እንደ ስቁ እምባ ይወጣል ከዓይናቸውና ምንድን ነው እንደዚህ አይነት ነገር እያለቀሱ ነው እንደ የሚል ትርጉም ነበረኝ። ዛሬ ግን እንደ ዛሬ የቆሰልኩበት ቀን አንጀቴ ታውቃለህ፣ ትኩስ ቡና ጠጥቼ ስስቅ የባሰ እንትን ሆዴ አካባቢ አመመኝና ፎረም አንዳንዴ ጨዋታ ከቁም ነገር ጋር እያዋዛክ የሚባል ነገር አለና እንደ ዛሬ ፍርስ ብዬ አላውቅም። ኤድመንም ሲያወራ፣ ኤድመን already ፖለቲካ ሲያወራ ፈራለሁ ብያቸዋለሁ እና ፎረም ደስ ብሎኛል ስላወራኸው። እኔ አላቅም እንደዚህ አይነት መርፌ እንደዚህ አይነት injection አይቼ አላቅም። ግን አንድ የገረመኝ ነገር ከታች ማለት ነው ጆሲ በጣም 2 ዓመት ሙሉ ኣነ ትግራዋይ እየ፣ ኣነ ትግራዋይ እየ የሚለው ኮሽታ አለበት መሰለኝ። የሆነ በረሮ ሲጮህብ ጭንቅላትህ ላይ እኔ ነኝ ትላለህ። እኔ ራሴን define አድርጌ አላቅም። እኔ ትግራይን ረግጬ አላቅም። ግን የትግራይ ህዝብ ድምፅ የሆንኩት የደረሰበትን ነገር ስላሳዘነኝ፣ ኦሮሚያ አዲስ አበባ ተወልጄ ኦሮሚያ ያደግኩኝ ነኝ፣ ሙሉ ትግራዋይ ነኝ የሚለው በምክንያት ነው። ምን አገባሽ ስለ ትግራይ በሚሉት ነው። እና 2 ዓመት ሰማዋለሁ በየቦታው ኣነ ትግራዋይ ይላሉ። እና እኔ ኦሮሞ ነሽ ተብያለሁ። ኮሽታ አልፈጠረብኝም። አንድ ቀን አልቅሼ አላቅም። እንዴት ኦሮሞ ተባልኩ ተብዬ። አማራ ነሽ ተብያለሁ። ህዝብ ለህዝብ ይታረቅ በማለቴ ኮሽታ ፈጥሮብኝ objective አድርጌ ቤቴ ገብቼ አላቅም። አሁን ደግሞ ሊንዳ ኢሳያስ ተብያለሁ። አልጮህኩም። ምክንያቱም የሚረብሸኝ ኮሽታ የለም። በረሮ ሰው ደጋግሞ ደጋግሞ እኔ ትግራዋይ ነኝ ካለ there is something፣ በቃ የሆነ የሚጨንቃቸው ነገር አለ ራሳቸውን define የሚያደርጉበት። ግን አንድ ያሳቀኝ ነገር ልንገርህ ከስር። አንድ ጊዜ አረቦች እዚህ ሀገር ሻኪራ ሻኪራ ዋካ ዋካ ምናምን የሚል የዘፈን አውጥታ መሰለኝ የእግር ኳስ ፌስቲቫል መግለጫ ያደረጉና ብራዚልና ጣሊያን ይሁኑ ብቻ አላስታውስም። እና ጓደኛችን ኳስ ስለምትወድ እኔ ኳስ አልወድም፣ ይዘናት ሄድን ኤድመን። ከዛ አረቦች ናቸው ገባን። የሴቶች section የተለየ ነው እና አረቦቹ ጣሊያንም ሲያገባ ይጮሃሉ፣ ብራዚልም ሲያገባ ይጮሃሉ። የማን ደጋፊ እንደሆነ እንኳን አላወቅንም። እንዴ ሁለቱንም ነው የሚደግፉ ሰዎቹ ምንድን ነው እያደረጉ ያለ ብለን ኳሱን ትተን ስቀን በቃ ቆስል ብለን የወጣ ነው። እና አሁን እዚህ ጋር ጆሲ ከታች ሆነው ልክ ነክ፣ አዎ ልክ ነክ፣ አዎ ይላል። ቅድም ሲቃወም የነበረውን ነገር በምን አይነት መርፌ እንደወጋኸው አላውቅም። ደግሞ የአንተ ሀሳብ ደጋፊ ሆኖ መጣ። አሁን በእነዚህ አይነት አቋም የሌላቸው አንተ ቤትም ልክ ነክ፣ እንትና ጋም ፎሮም ጋም ገብቶ ልክ ነህ፣ ጂጂም ስታወራ ልክ ነህ፣ እኔም ሳወራ ልክ ነህ የሚሉ ልክ የቱ ጋር እንደሆነ እንኳን ሰፍተው መያዝ ያልቻሉ ሰዎች ናቸው ከአብይ ጋር ቆሞ አገር እያተራመሱ ያሉትና በጣም ነው ያሳቀኝ። ግን አንድ ጥያቄ ጠይቄ የምወጣው ለምንድን ነው ህወሓት ውስጥ ሆነው ካድሬ ሆነው የነበሩ ሰዎች በአብዛኛው ህወሓትን አሁን ለመጣል፣ አንድ ሴትዮ መጥታ ነበር አንተ ቤት ተሳድባ ሄዳለች እና የህወሓት ካድሬ ሆና፣ ካድሬ የሚባል ነገር በእነሱ ያወቁት ምን ማለት እንደሆነ ሁሉ ስሙን ያወቁት አሁን ነው። ደጋፊ ሆና ህወሓት ወይ ሞት ብላ ህወሓት ውስጥ እየሰራች አሁን እኛ ዋጋ ለምንከፍለው መሀል ሀገር ለተወለድ ነው ህወሓትን የማናቅ በህወሓት ያልተጠቀምን ሰዎች መሀል ሀገር በጥፊ ሚዲያ ላይም በጥፊ እየተባልን 5 ዓመት ነው 4 ዓመት ሙሉ መከራ የምንቆጥረው ሰዎች በእሷ እሷ ኢትዮጵያ ተበዝብዛም ከሆነ እሷ በበላችው፣ እሷ ባተራመሰችው፣ እሷ corruption በፈጠረችበት አገር ነው እኛ ዋጋ እየከፈልን ያለው፣ ተጠቃሚ ያልነበር ነው። አሁን ደግሞ ኃይለኛ የህወሓት ተቃዋሚ ሆና ጭራሽ መቀሌን ገንጥላ እንደርታ ብላ የመጣች ትልቅ ሴትዮ አለች። አንተ ወልዳ የምታደርስ አዛባ ማለት ነው፣ ይቅርታ ለቃሉ። እና ለምንድን ነው ህወሓት ውስጥ ሆነው ልጆቻቸውን ሲያስተምሩ፣ ልጆቻቸውን ከሀገር ሲያስወጡ ኢትዮጵያ ላይ፣ እኔ አላምንም የኢትዮጵያ ውሸት፣ ያልበላቸውን ሲያኩ የሚበላቸው ነገር ሲመጣ ጽፍራቸው ያለቀባቸው ነው። ሳይሞቱ አለቀሱ፣ ሲሞቱ ዝም አሉ። ወያኔ ወያኔ ብለው ሲያለቅሱ ነበር 27 ዓመት። አብይ ሲገድላቸው እንባቸው ደርቆ ቁጭ ብለዋል። Anyhow ለምንድን ነው ግን በዛ ስርዓቱ ሲጠቀሙ የነበሩ ሰዎች አንድ ቀንም ህወሓት እየሄድክበት ያለው መንገድ ትክክል አይደለም፣ ነገ ዋጋ ያስከፍለናል ሳይሉ የነበሩ ሰዎች አብረው ከራያም ከአድግራትም ከየትም አብረውት ሲሰሩ የነበሩ ሰዎች ዛሬ የራያ ነፃ አውጪ የአዲግራት ነፃ አውጪ ሆነው የመጡት ለምንድን ነው? አብዛኛው ገለልተኛው አይደለም ህወሓት የሚቃወመው ለምንድን ነው? እችን ጥያቄ መልስልኝ። አመሰግናለሁ።
አመሰግናለሁ እንደው ለእንትኑ ለእውቅናው። ግን ያው ህወሓት ውስጥ ያሉ ሰዎች የሚያስቸግሩ የሚመስለኝ ድሮ ህወሓቶች ሆድና ቀንድ ያለው ሰው ብቻ ነበር የሚመለምሉ ይባላል። እንዳይ የሆነ የሚዋጋ የሆነ ሰው ጋር ምናምን ሄዶ የካድሬ በየመንደሩ የሚዋጋና ሆድ ብቻ ያለው ሰው ይሰበስቡ ስለነበር አሁን የተቸገሩ ይመስለኛል በጥራት ስላልመለመሉ። እና አሁን የተሻለ ሆድ ለሆዳቸው የተሻለ እህል ይዞ የቀረበና እንዲዋጉ ደግሞ ይኸው እንደምታየው ቀንዳቸውን ተጠቅሞ ደግሞ ህወሓትንም ራሳችንንም ሁሉንም ሰው የሚዋጉ ሰዎችን አብይ ያስተባበረ ነውና ሆድና ቀንድ ያለው ሰው
ተው ተው ፎረም ዛሬ አትግደለኝ።
እውነት እኮ ነው። ስለ እውነት ሆድና ቀንድ ያለው ሰው ድሮ ይመለመል ነበር ይባላል በኢህአዴግ። ያው በቀንዱ አንድ ለአምስት አደራጅቶ ያስወጉሻል። አሁን ደግሞ ያው ሆዳቸው ሰፊ ነው። ደግሞ 27 ዓመት ሙሉ ሆዳቸው ተለጥጦ ተለጥጦ አሁን የትግራይ ቀለብም ትግራይ እንኳን የነሱን ሆድ የራሷንም ሆድ መምላት ተቸግሯታል። ሂዊም አረጀች እንደምታያት፣ ህወሓትም አረጀች። እንኳን ሌላ ወጣት ሆድ ባለ ሆዳም ልጦር ለራሷ ነባር ሆዳሞችም ቀለብ የላትም። ከዛ አንጻር ብልጽግና ነው ሰፊ መኖ ይሄል የዚህ የለም ፋብሪካዎች እንትን የሚሉት መኖ የለም። መኖ ያለው እሱ ነው። ለእንስሳት የሚሸጥ ለበረሃማ እንስሳት የሚሰጥ መኖ ብልጽግና ብቻ ነው ያለው። አሁን እዛ ተሰባስበው እርስ በርስ ሊበላሉ ነው። ጌታቸውም 3 ወር ከፊት ሆኖ ሲመራ ሲመራ ቆይቶ በበላው ልክ አላገለገለም፣ በበላው ልክም ባሰብነው ልክ በቀንዱ ትግራይን አልወጋም ብለው ጻድቃንና ወዲ አሸብርን ደግሞ ወደፊት አምጥተዋል አሁን። እና ከዛ አንጻር ነው የሚመስለኝ ሊንዳይ። ግን እንደ ኤድመንድ ከመውጣቱ በፊት ኤድመንድ ቆላ ተንቤን ምናምን አካባቢ ገበሬው ተቸግሯል ምናምን ከብት እየሞተበት ነው እያሉ ስለሆነ እና አስተባብራችሁ የሆነ ነገር አድርጉ። ያው አንተን ሰው ስለሚሰማ ማለት እፈልጋለሁ። አመሰግናለሁ በጣም። ኤድመንድ ተደብቀህ ምንድን ነው note እየያዝክ ነው? ፈራን እኮ ፊት ለፊት ስትጠፋ።
ፎረም ሀወይ፣ ኤድመንድ ከመውጣቱ በፊት ተክለወይኒ ሀሳቡን ይስጥ። ኤድመንድ እንዳይፈጠፍጠን።
እሺ።
ብዙ ተዛረብ።
ጤና ይስጥልኝ። እንዴት ናችሁ ምዕመናን? ሰላም ነው? እንዴት አደራችሁ? ለእኔ ጠዋት ነው ያለው። መጨረሻ ላይ ነው የምደርስባችሁ ሁሌም። የመጀመሪያው point ቅድም ያነሳው ኤድመንድ በጣም በጣም share የማደርገው ነገር ነው። ትግራይ ውስጥ ያሉ ተፎካካሪ ፓርቲዎችን በሚመለከት ሁሉንም ማለት አልፈልግም። በጅምላ ባህላቸው ውስጥ ያሉት ችግር ፈጣሪ መሆናቸው አሁን በደንብ ግልጽ እየሆነ ያለ መበሻሸቅ ሁሉ ፖለቲካ የመሰላቸው የህዝብን ደህንነት፣ የህዝብን አንድነት ወዘተርፈ ብሔራዊ ጥቅም በአጠቃላይ መጫወቻ መቀለጃ ሁሉ ያደረጉት እያየን ነው። እና ያ ፖለቲካ አይደለም። እንደነ ሸዊት ቢተው በላይ አይነቱ ሰው አፋር ሁሉ ድረስ ሂዶ የሚያደርገውን ማየት በቂ ነው። የውናት ስራ አስፈጻሚ አባል እንደነበር ሁላችን እናስታውሳለን። እና of course ጠንከር ጠንከር ያሉ እንደነ ኪዳነ አመነ፣ እንደነ የአሲምባው ሊቀመንበር አስገዶም ዶሪ፣ እንደነ ክንፈ አይነቶቹ አሉ። Opposite way ያሉት ጠንካራ የሆኑ ሰዎች አቋማቸውን በደንብ አጠናክረው በብሔራዊ ጥቅም ዙሪያ ድርድር ብሎ ነገር የለም ብሎ የቆሙት እና አንዳንዶቹ ችግር ያለባቸውን ግን በሚመለከት እኔ ፕሮግራም ይዛችሁ ብትሄዱባቸው ደስታውን አልችለውም። ምክንያቱም እንደዚህ አይነት ቀልድ ዋጋ ያስከፍላል። በዋናነት እና ራሳቸውን ነው ዋጋ የሚያስከፍለው። ለትግራይ የፖለቲካ ሁኔታም ተመሳሳይ እንትን effect ያለው ይመስለኛል። እሱን point second ማድረግ ፈልጌ ነው። ሁለተኛው እና ዋነኛው point ግን እኔ ማስመር ፈልጌ በአጽንኦት በሌላ ጊዜ ፕሮግራም ይዛችሁ ፕሪቶሪያ ላይ happen ያደረገው ምንድን ነው? ስለ ጻድቃን ስታወሩ ነው ትዝ ያለኝ። ፕሪቶሪያ ላይ exactly what happened የሚለው ሰው በደንብ ያወቀው አልመሰለኝም። ምሳሌ ልስጣችሁ፣ ቀላል ምሳሌ። የትግራይን መንግስት እንዲፈርስ ፈርመው የመጡት ሰዎች የላኳቸው መቀሌ ያሉት አሳውቀው አስፈቅደው green light ተሰጥቷቸው ነው ወይስ በራሳቸው ደባ ሴራ ነው ያደረጉት የሚለው ጥያቄ አለ። ወይም ሌላ ጥያቄ ለምሳሌ ቀለል ያለ እንደነ ያየሽ ሰው ስመልስ በመጽሐፉ የጠቀሰው ከልኡካን ቡድኑ on behalf of ትግራይ government ከተላኩት ጌታቸው ለብቻ ተመርጦ በፕሪቶሪያው ድርድር ጊዜ በማይክ ሀመር አማካኝነት የአሜሪካው የልዩ መልእክተኛ ከአብይ ጋር በስልክ መነጋገራቸው ሰው ያውቃል። በስልክ ንግግራቸው ምንድን ነው የተነጋገሩት? ስለ ጤናቸው ነው የተነጋገሩት የተጠያየቁት? ለምሳሌ ጌታቸው ምን ያህል ሸራተን አዲስ እንደናፈቀው ነው አብይ አህመድን የነገረው? ወይ አብይ አህመድ ስለ ትግራይ ነው ትግራይ አለመሄዱ ወይም እንደዚህ አይነት ነገሮች ናቸው ያወሩት ወይ ምንድን ነው? What happened exactly? ስለምን አወሩ? ለምንድን ነው ጌታቸው የተመረጠው? ብዙ ጥያቄዎች clear የሚሆኑ ይመስለኛል። ፕሪቶሪያ ውስጥ የተሰራውን ስራ በደንብ ማወቅ ከተቻለ እና ብዙ ሰው ደንዝዞ ያለበት ሁኔታ ያለ መስሎ ስትሰማኝ ፕሪቶሪያ ላይ የተደረገውን ነገር ምን እንደሆነ አንድ በአንድ ክንዋኔውን ማወቅ የሚያስፈልግ ይመስለኛል። እና ያንን ነገር ካወቀ ሰው ላለፉት 2 ዓመታት እና ከዛ በላይ ሲሆኑ የነበሩት ትግራይ ውስጥ በነ ጻድቃን በነ ጌታቸው ከአብይ ጋር ተሳስረው ሲሰሩ የነበሩት ነገሮች በጣም ግልጽ ይሆኑለታል ማለት ነው። እና እነዚህ ሁለት point ኦች ሌላ ጊዜ ጊዜ ሲኖራችሁ እንድትሄዱባቸው just ለማሳሰብ ለማስታወስ ያክል ነው። ሌላውን ግን ያው መጨረሻ ላይ ስለመጣው ጊዜ እንዳልይዝባችሁ thank you።